ማስክ ተሰጥታችኋል ወይ ደግሞ ለህብረተሰቡ ምን አድርጋችኋል ነው የመጀመሪያው ጥያቄ። እኛ እንደ ብልጽግና ሀብታም አይደለንም። አሁን ህዝቡም ማንኛውም ሰው ማወቅ ያለበት ነገር ፓርቲዎች ያላቸው በጀትና ሎጂስቲክ እጅግ በጣም፣ እኛ በየወረዳው አይደለም በየክልል ቢሮ ለመክፈት እጅግ በጣም እንሰቃያለን። ገዢው ፓርቲ ግን በየከተማው የተንጣለለ ህንፃዎች አሉት። መንግስትም ሆኖ እየሰራ ስለሆነ ይህንን በበጀት ጉዳይ አንገናኝም እና በዛው ልክ ግን የግድ ከህዝብ መግባት ስላለብን ባለፈው ያደረግነው ምንድን ነው? ቅስቀሳ ዘመቻ ስናደርግ ይሄ የመኪና የጩኸት ያሉ ቅስቀሳ አይነቶችን በመተው ማስክ በመስራትና ሳኒታይዘር በማዘጋጀት በየሰፈሩ ቤት ለቤት የሚባል ዘመቻ አይነት አለ። እሱ ስንጠቀም ማስክ መስጠትና ሳኒታይዘር ሰው እንዲጠቀም ለማድረግ ችለናል። እቅዳችን ላይ ማየት ይቻላል። ሌላው ደግሞ የተሰራውን ስራ የሚለው ነገር አሁንም ደግመን ደጋግመን የምናገረው በፊዚክስ ወይ በሳይንስ ግድግዳ መግፋት ስራ አይደለም። አንድ ሰው ቀኑን ሙሉ ግድግዳ ሲገፋ ቢውል ስራ ሰራ አይባልም። ምን ማለት ነው? ተቋማት አሉ፣ ሐኪሞችም ሊኖሩ ይችላሉ። በየከተማውም በየወረዳውም እየተሰራ ሊሆን ይችላል። ግን ለውጥ ካልመጣና የህብረተሰቡ አጠቃላይ የጤና ሁኔታ ካልተሻሻለ፣ እንዲሁም በዓለም አቀፍ ደረጃ፣ እኔ ይቅርታ አድርጉልኝ፣ በየዓመቱ ራሴን update ማድረገው ከዓለም አቀፍ ጥናት ጋር ነው። ስለዚህ በየዓመቱ የሚወጡ የጤና ሆነ አጠቃላይ የአገሬን ጉዳይ የምከታተለው አጥኚዎች ቆጥረው በትክክለኛው የተረጋገጠ፣ በሚያሳዝን ሁኔታ ኢትዮጵያ calibrate የማድረግ በየሐኪም ቤቱ አንድ ምርምር ሲሰራ calibration የሌላት ሀገር ናትና እጅግ በጣም አሳዛኝ ስለሚሆን መንግስት ሁልጊዜ ማወቅ ያለበት ታች ያለውን ነገር ይመልከት ነው። የግድ የመቃወም አባዜ ኖሮብን ሳይሆን በዓለም አቀፍ ደረጃ ያለንን rank እና ጥናት በማየት ስለሆነ ማለት ነው። ስለዚህ አሁንም ተቋማቶች እየሰሩ ነው ብሏል። እኔ ለዚህ መልስ መልሰው ግድግዳ መግፋት ስራ አይደለም፣ የግድ መንቀሳቀስ አለበት፣ ለውጥ መታየት አለበት። አመሰግናለሁ።
የኤክስቴንሽን ሰራተኞች የሚባሉትን የጤና ካድሬዎች አይነት አድርጋችሁ ነው የምትስሏቸው። ለምንድን ነው እነዚህ independent የሆኑ ወይም በተነጻጻሪነት ነፃ የሆኑ የጤና ሰራተኞች አይደሉም ወይ? ለምንድን ነው እንደ ጤና ካድሬ አድርጋችሁ የምትቆጥሯቸው የሚል ጥያቄ ተነስቷል።
በተለያዩ ጉዳዮች በስራም ይሁን በፓርቲ ስራ በየክልሉ ያሉ እጩዎቻችን ስናነጋግር የአንድ ጤና መምሪያ፣ እንግዲህ አንድ ከተማ ላይ መምሪያ ኃላፊ ጤና ነው፣ ጤና አንዱ መምሪያ ኃላፊ ሆኖ ይሾማል። ያ በሚያሳዝን ሁኔታ ከሕክምና ጋር ምንም አይነት ስራ የሌለው፣ ምንም አይነት ልምድ የሌለው ሰው በስሙ መናገር እችላለሁ። ብዙዎችን መዝገብ ይዘናቸዋል። ይሄንን አስቡበት ነው እያልን ያለ ነው። ማለት ይሄን የመሰለ ትልቅ ተቋም ኢትዮጵያ ውስጥ ከጤና ጋር ባልተያያዘ ምንም አይነት ልምድና እውቀት በሌለው ሰው እየተመራ መሆኑን በማስረጃ መናገር ስለሚቻል ማለት ነው። እና ይሄንን ልብ ሊባል ይገባል።
ሌላኛው ጥያቄ ሁሉ የምንሰራው ነገር በጠቅላላ በጨለምተኝነት ነው የምታዩት፣ ታጣጥላላችሁ። ለምንድን ነው ይሄ ነገር?
አዎ፣ ቅድም ተናግሬዋለሁ። እኔ ከየትኛውም የፖለቲካ ፓርቲ በተለይ ከአመራር ላይ ምንም አይነት የግል ጥላቻም ሆነ ንቀት እንደሌለኝ መናገር እችላለሁ። ነገር ግን የሚታየውን ነገር ማመን ይሻላል። ለምሳሌ የ10 ዓመት እቅዱን ለማንበብ ሞክሬያለሁ። ይሄ አሁን የወጣውን በፕላን ኮሚሽን የተዘጋጀውን 10 ዓመት እቅድ በግሌ ወድጄዋለሁ፣ በደንብ አንብቤዋለሁ። እስካሁን ካየሁት ኢትዮጵያ ውስጥ ከሚወጡ እቅዶች በአቀራረብ ይዘቱ በግሌ እንደ አንባቢ በየቀኑ ማነበውና ለማንኛውም ሰው እንዳነበው የምመክረው ነው። ግን ምንድነው የሚሆነው? የፖለቲካ ስራ ነው የሚሆነው እስካሁን ካለን ልምድ አንጻር። ስለዚህ እኛ የምናስበው ምንድነው? ሁልጊዜ ጨለምተኛ መሆን ሳይሆን ይሄ ነገር እንዲሰራ መንግስትን መጠየቅና መሟገት ጨለምትነት አይደለም። 10 ዓመት እቅድ ውስጥ ስለ ኮቪድ የሚያወራ ነገር የለም። እንደው ይቅርታ አድርጉልኝና ዶክተር እዛው አብረው ቢያዩ ይሄን ጥያቄ አመሰግናለሁ።
ያለው ወደ ዶክተር ደረጀ እንለፍ። የተነሱ አንድ ስድስት ጥያቄዎች እንዳሉ ነው እኔ ያዝኩት። 6 ጊዜ 2 12 ነው፣ 12 ደቂቃ።
አመሰግናለሁ። ጥሩ ጥያቄዎች ናቸው። አቶ ተስፋ ያነሳቸው ጥያቄዎች በተለይ ይሄ እጅግ ከፍተኛ ገንዘብ ነው ሰው የሚከፍለው የተባለው እንግዲህ እንደሚታወቀው ለብዙ ጊዜ የመንግስት ተቋማት ናቸው ሕክምና ሰጡ የነበረው። እንደምታውቁት ገና ከበሽታው ወደ ሀገራችንም ሳይመጣ የካ ኮተቤ ሆስፒታል የሚባለውን ትልቅ ሆስፒታል ነበር ያዘጋጀነው። በመቀጠል ደግሞ ሚሊኒየም አዳራሽን በአጭር ጊዜ ውስጥ 1000 አልጋ አስገብተን ትልቅ የ emergency ሕክምና ማዕከል ነው ያደረግነው። ይሄ በጣም ትልቅ ስራ ነው። ትልቅ ገንዘብም አውጥተንበታል። ትልቅ ትብብርም አድርገናል። በአጭር ጊዜ ውስጥ ኢትዮጵያ እንዲህ አይነት አቅም ላይ መምጣት በራሷ የሚደነቅ ነው። የተወሰኑ ሀገራት ናቸው እንደዚህ በዚህ ደረጃ ላይ ቶሎ system ኣቸውን ለማሻሻል የሞከሩት። ይህ የሚያሳይ ምንድን ነው? የጤና ስርዓቱ resilient ወይም ደግሞ ጠንካራ፣ ችግር ቢመጣ absorb ማድረግ፣ shock absorb ማድረግ የሚችልና resilient health system የምንለው የማይበገር ጤና ስርዓት እየፈጠረ እንደሆነ ያሳያል። በቀጣይነትም ከኮቪዱ በተማርነው ሌሎችም ወረርሽኞችም እንዳንንበረከክ የሚያደርገን ስርዓት እየፈጠረ ነው። ከዛ በኋላ ግን እንደምታውቁት ብዙ የግል ጤና ተቋማት ይህንን ሕክምና እኛ እንሰጣለን ማለት ጀምረዋል። አንዳንድ ሰዎች እኮ ውጭ ሂዶም ለመታከም ይፈልጉ አሉ። ገንዘብ ያላቸው ሀብታም ሰዎች መታከም ይፈልጉ አሉ። ስርዓታችን ደግሞ ካፒታሊዝም እስከሆነ ድረስ የግሉ ማከም እፈልጋለሁ ካለ መፍቀድ አስፈላጊ ስለሆነ የግሉ ፈቅደናል። ብዙም አይደሉም፣ ግን አቅም ያላቸው ሰዎች እዛ እንታከማለን ያሉ ሰዎች ፈቅደናል። ይሄ ስርዓታችን ስለሆነ መከልከል ያለብን አይመስለንም። እንደ መንግስት ግን ሙሉ በሙሉ ነፃ ነው እያከምን ያለ ነው። ምግብ እኛ ነው የምንሰጠው። አንድ ቀን ICU ውስጥ ጽኑ ሕክምና ውስጥ የሚያድር ሰው ከ17 ሺህ ብር በላይ ነው የሚከፍለው።
ይከፈላል።
እየተከፈለ ያለው ክፍያ ቢያንስ መንግስት እንደ መንግስት የ PPE፣ የ ventilation ወይም የተለያዩ ግብዓቶችን ማድረግ ቢችል በ50 እና በ60% መቀነስ ይችላል። በጥናት የተረጋገጠ ነገር ነው እና ይሄ ከዚህ አንጻር ነው እንጂ ይከልከል አይደለም። አመሰግናለሁ።
በእርግጥ እኛ ጋር በዚህ ደረጃ በጣም ከፍተኛ እስከ ሚሊዮን የሚደርስ ወጪ አልመጣም። እኛ ጋር ሪፖርት እንወስዳለን፣ በተለያየ መንገድ እናያለን። ግን በተመጣጣኝ ዋጋ አገልግሎት ሲሰጡ ፌዴሬሽን አላቸው፣ የግል ፌዴሬሽን። እነሱን ሰብስበን ተነጋግረን በምን አኳኋን መስጠት እንዳለባቸው quality ውን እኛ measure እናደርጋለን።
ተመጣጣኝ ማለት ምን ያህል ነው?
ያው እንግዲህ
Range አለው ከዚህ እስከዚህ?
በእርግጥ አሁን ሌላውም አገልግሎት ለኮቪድ አይደለም፣ ሌላውም አገልግሎት የጤና ሕክምና በጣም ውድ ነው የትኛውም ሀገር ላይ። ስለዚህ አስቀምጠናል። Average ምንድን ነው፣ ሌሎች ሀገሮች ላይ የሚከፈል ስንት ነው፣ በእኛ ሀገር ደግሞ ከኮቪድ ጋር በጣም ተመሳሳይ የሆኑ በጣም serious የሆኑ በሽታው ስንት ነው የሚያስከፍላቸው የሚለውን ነገር አይተን እንደው minimum እና maximum አስቀምጠን በዚህ መካከል ተጫወቱ የሚል ነው አጠቃላይ አቅጣጫ የሰጠነው። እንደ መንግስት ከዚህ ማለፍ የለበትም ከተባለ ሶሻሊስት ሀገር ሆን ማለት ነው። እንደዛ ማለት ይከብዳል። ግን ገበያውን ሰፋ ማድረግ ነው። አሁን ከዚህ በፊት የተወሰኑ ናቸው፣ አሁን እየበዙ ነው ያሉት። ገበያው እየሰፋ ሲሄድ competition ኑ ስለሚኖር እየቀነሰ ተመጣጣኝ እየሆነ ይሄዳል። ዞሮ ዞሮ ግን እዛ እየታከሙ ያሉት ሀብታሞች፣ አቅም ያላቸው፣ የራሳቸውን privacy የሚፈልጉ ሰዎች እና ያን ያክል እንደው በጣም የተጎዱ ሰዎች አይሄዱም። ዛሬ እኮ የካ ኮተቤና ሚሊኒየም አንዳንድ ጊዜ እውነት ነው አልጋ ቢጨናነቅም ግን ክፍት ነው። እስካሁን እኮ እኛ አንቀበልም ብለን የመለስነው ሰው እኮ የለም። መምጣት የሚፈልግ ሰው ሁሉም መምጣት ይችላል። ግን እንደው እሄዳለሁ እዛ ግን ለግል እታከማለሁ ያለውን ግን መከልከል አንችልም። አሁንም ግን በዚህ ደረጃ ከፍተኛ ገንዘብ ያለበት ችግሮች ካሉ ግን እንከታተላለን። ከተቋማት ለምሳሌ አሁን ሲልክ ሮድ ሆስፒታል መውሰድ እንችላለን። ሲልክ ሮድ ሆስፒታል በጣም ብዙ ዲፕሎማቶችን እዛ ነው የምናሳክመው። እንደውም በነፃ ነው እያከሙልን ያሉት። በዛው ደግሞ በራሳቸውን በግልም በጣም እኛንም እየረዱን ያሉት። እሱ ላይ አንዳንድ መሻሻያዎች ካሉ በቀጣይነት የምናየው ነገር ይሆናል። አብዛኛው ግን
እሳቸው ያነሱት ጥያቄ ላይ ቁጥር ጠቅሰዋል፣ እስከ 1 ሚሊዮን የሚል ነገር ጠቅሰዋል። አሁን እርስዎ ደግሞ እርግጥ ነው ነፃ ገበያ እንደመሆኑ መጠን በዚህ ዋጋ ማከም አለባቸው የሚል ነገር ባናስቀምጥም፣ ነገር ግን minimum and በተወሰነ ደረጃ እስከዚህ range ድረስ ብለን የምናስቀምጠው ነገር አለ፣ አስቀምጠናል።
አዎ፣ ከ300 ሺህ እስከ 500 ሺህ መካከል ነው አብዛኛው የሚሆነው ሕክምናው።
ምን ያህል ነው እስኪ ንገሩኝ። በአንድ ግለሰብ ማለት ነው።
አዎ፣ ጨርሶ እስከሚወጣ ማለት ነው። በእርግጠኝነት አብዛኛዎቹ እዛ የሚሄዱት ኦክሲጅን ይፈልጋሉ፣ 24 ሰዓት ICU ይፈልጋሉ። በጣም ጽኑ ሕክምና ውስጥ ነው የሚቆዩት። ለእነዚህ አይነት ሰዎች ነው እንጂ ሌላው ለማንም ኮቪድ የታመመ አይደለም። ይሄ የትኛውም ሀገር ላይ ከዚህ በላይ እንጂ ከዚህ በታች አይደለም የሚያስወጣው። በዚህ የኮቪድ ሕክምና በራሱ በጣም በጣም ውድ ነው። ይሄ መታወቅ አለበት። ስለዚህ አቅም ያላቸው ሰዎች ነው እንጂ ለሌላውም ለሁሉም ዜጋ አይደለም። በተከታታይ ግን የምንከታተለው ነው የሚሆነው የሚለውን ብያዝ ጥሩ ነው የሚሆነው። ሌላው በዓለም አቀፍ ደረጃ ያሉን indicator ኦች በጣም አስፈሪ እና አስደንጋጭ ናቸው የተባለው እንግዲህ ያለፉት
ገበያችንም እየቀነሰ ነው።
እንግዲህ እኔ የቀነሰ ነገር አላየውም። እንደ ጤና ለምሳሌ life expectancy የሚባለው ሰዎች የእድሜ ጣሪያ በጣም ጨምሯል። ጥሩ ነገር ነው። የእናቶችና ህጻናት ሞት በጣም ቀንሷል። የበሽታዎች ስርጭት በጣም ቀንሷል። እንደሚታወቀው ነው። Millennium Development Goal ን attain በማድረግ ኢትዮጵያ በጣም ጥሩ ሄዳለች። በዛው ልክ ደግሞ በተለይ በሌሎች የልማት ስራዎች ችግሮች አሉ። እውነት ነው። እሱን ምንክደው አይደለም። እቺ ሀገር እያደገች ያለች ድሃ ሀገር ናት። የሁላችንም ሀገር ናት። ሁላችንም ከድህነቱም ቢሆን አብረን ነው የምንቋደሰው፣ ከሀብቱም ቢሆን አብረን ነው የምንቋደሰውና ድሃ ሀገር ናት።
አሁንም ብዙ መሻሻል ያለባቸው ነገሮች አሉ። ባለፉት መንግስታት ኢህአዴግን ጭምር የነበሩት የፖለቲካ ችግሮችና ማህበራዊ ቀውሶች ለዚህ ዳርጎናል ብለን እናስባለን። እንደ ብልጽግና ግን የያዝነው ይቺ ሀገር ከተወሰነ ጊዜ በኋላ የአፍሪካ የትልቁ የኢኮኖሚ አገር፣ ግዙፍ የኢኮኖሚ አገር ትሆናለች። በዓለም ደረጃም ትልቅ ደረጃ ላይ ትደርሳለች። ብልጽግና ስማችንን ብቻም ሳይሆን አላማችንና ለህብረተሰባችን የምንሰጠው ስም ብቻም ሳይሆን አላማችን እንደሆነ በደንብ አንስተናል። ተባብረን ከሰራን፣ አንድ ከሆን አገራችንን የማንቀይርበት ምንም ምክንያት የለም። ዞሮ ዞሮ ግን እንደ ማንኛውም ድሃ ሀገር፣ እውነት ነው፣ ኢትዮጵያም ድሃ ሀገር ስለሆነች በዓለም አቀፍ ደረጃ ያሉት ከሌሎች ሀገር ወደኋላ የቀሩት ነገሮች አሉ። ሰርተን ግን መቀየር እንችላለን የሚል የብልጽግና አቋም እንደሆነ በዚሁ ማንሳት እፈልጋለሁ። ከዛ ውጭ የቃል ኪዳን ስምምነት ፖሊሲ ላይ ከዶክተር ጥላሁን ያነሳው ነገር በደንብ አልሰማኝም። ቃል ኪዳን ስምምነት ማኒፌስቶአችን ነው። እኛ ለ5 ዓመት ብዙ ፓርቲዎች እንደሚያደርጉት የ5 ዓመት ምርጫ ለማሸነፍ አይደለም ብልጽግና። እሱ ትንሹ ዓላማችን ነው። ትልቁ ዓላማችን ኢትዮጵያ በታሪክ ውስጥ የሚገባትን ደረጃ በዓለም አቀፍ ደረጃ እንድታገኝ ማድረስ ነው። የ5 ዓመት እቅድ አይደለም። ለዚህ ደግሞ ያቀረብነው ማኒፌስቶ የ5 ዓመት ሳይሆን የቃል ኪዳን ስምምነት ለህብረተሰባችን ስንመረጥ፣ መንግስት ሆነን ስንመሰረት የምንሰራው ስራ ቃል ኪዳናችን ነው። እናረጋለን። ዝም ብሎ አሁን እንደሚነሳው ብዙ ፓርቲዎች እንደሚሉት በወረት የተሞላና እንዲሁም ደግሞ ቢሆንልን wish list የሚባለው ምኞት አይደለም የምንናገረው፣ እኛ እውነት ማድረግ የምንችለውን አቅም እንዳለን ነው የምንናገረው። ፖሊሲ ግን የጤና ፖሊሲ ከዚህ በፊት መከላከል ላይ መሰረት ያደረገውን አሻሽለን በዚህ በለውጥ ጊዜ ውስጥ አክሞ ማዳንን ጨምረን የማይበገር የጤና ስርዓትን ጨምረን አሻሽለን ወደ ትግበራ ገብተናል። ስለዚህ ፖሊሲው የመንግስት ፖሊሲ ነው። ቃል ኪዳን ስምምነት ፓርቲው ብልጽግና ለህዝቡ ያቀረበው እንደሆነ
የሚል አይነት attitude ወይንም ወደዛ incline የሚያደርግ፣ ወደዛ የሚያዘነብል አይነት አስተያየት ይደመጣል። ለምንድን ነው የማይቀየሩ አይነት እሳቤ ያለው አንድምታ ያለው ጥያቄ ቀርቧል።
Already ቀይረናል። የፖሊሲያችን ለረጅም ዓመት መሰረትን መከላከል መሰረት ያደረገ ነበር። በዚህ ይሄ በራሱ ችግር የለበትም። በነገራችን ላይ የትምህርትን ፖሊሲ የጤናን ፖሊሲ አብዛኛው ፓርቲዎች እንደሚያጣጥሉት አይደለም። ተምረንም ሁላችንም እዚህ የደረስነው በዚህ ትምህርት ፖሊሲ ነው። በጤና ጤናችን የጠበቀው ከነችግሩ በዚህ ፖሊሲ ነው። ብዙ የእናቶች ሞት የቀነሰው በዚህ ፖሊሲ ነው። ብልጽግና አታዩ ራሱ መልካም ነገሮችን ያስቀጥላል፣ አፍርሶ አይነሳም። ብዙ ፓርቲዎች ሁሉ ነገር ከዜሮ ነው የሚጀምሩት፣ አፍርሰን ነው የምንጀምረው ነው የሚሉት። ይሄ ትክክል አይደለም። ይሄ የፖለቲካ ባህል መቅረት አለበት ብሎ የሚያምን ፓርቲ ነው። መልካም ነገሮችን እንወስዳለን። ችግሮች ደግሞ ባለፉት ስርዓቶች እንኳን የተፈጠሩ ችግሮችን በኃላፊነት እናስተካክላለን ብለን ነው የምነሳው። ስለዚህ ከዛ የመጣውን ፖሊሲ መከላከል መሰረት አድርገው እንወስዳለን። አሁንም የጀርባ አጥንታችን ነው። በተጨማሪ ግን አክሞ ማዳንን በተለይ አሁን በኩላሊት፣ በልብ፣ በተላላፊ ባልሆኑ በሽታዎች ብዙ ህዝቦች እየተሰቃዩ ነው ያሉት በከተሜነትና በኢኮኖሚ እድገት የመጡ እነሱን አሁን የፖሊሲያችን አዲሱ ባሻሻልን ውስጥ አስገብተናል። የማይበገር ጤና ስርዓት ያልነው ደግሞ ኮቪድን ማዕከል አድርገን ወባን፣ ሌሎችንም ኮሌራንም ለዚህ የማይበገር ጤና ስርዓት እናመጣለን ብለን አሻሽለናል። ወደ ትግበራው እየገባን ነው። ስለዚህ ተሻሽሏል በሚለው ብያዝ በጣም ጥሩ ነው የሚሆነው። ሌላው ከጤና ባለሙያዎች ጥያቄዎች የተነሳ ትክክል ነው። ጤና ባለሙያዎች እንደ የትኛውም ባለሙያ መምህራን፣ ሌሎችም የሚያነሱ ችግር አለ። ደሃ ሀገር ውስጥ ስለሆን ለመቀየር ተጨማሪ ገቢ ለማግኘት ተጨማሪ የህይወታቸው እንዲቀየር ይጠይቃሉ። ትክክል ነው። እኔም ባለሙያ ነበርኩኝ። ይሄ interest ጤና ባለሙያዎች ውስጥ አሉ። በነገራችን ላይ ኮቪዱን በመከላከል ውስጥ ጤና ባለሙያዎቻችን ያደረጉት ትግል በጣም እድሜ ልክ የሚያስመሰግንና ቆሜ ቁጭ ብዬ ሳይሆን ቆሜ ነው የማመሰግናቸው ጤና ባለሙያዎቻችን። በነገራችን ላይ እናንተም ከብርም ከባልደራስ የመጣችሁ ቢያንስ ሌላውን እንኳን ብትተው ጤና ባለሙያ እንደዚህ 24 ሰዓት የቆመበትን ያን ሁሉ በጣም የሚሞቅ ልብስ ለብሶ እየወደቀ የተነሳ ህዝቡን የሚያገለግለውን ማጣጣል ትክክል አይደለም።
ራሳቸው ሐኪምም ሕክምና የለም የሚል ነገር ተናግረዋል።
እየመጣ ነው።
ታዲያ ለጤና ባለሙያዎች ያላቸውን ክብር ይሄ ንግግራቸው አይገልጽም?
ጥሩ እየመጣ ነው። ብዙ ጥያቄዎች ተነስቷል። ጥያቄዎቹ አንድ በአንድ ተይዟል፣ የተመለሱ አሉ። ለምሳሌ career structure ነበር አንዱ የተነሳው፣ አልተመለሰም። Career structure ተመልሷል። ወዲያውኑ ተመለሰው። በየ2 ዓመት ጤና ባለሙያዎች ያድጋሉ። እሱ ቆሞ ነበር፣ ይቀጥል ተብሏል፣ እንዲቀጥል ተደርጓል። ሌላው duty ላይ ቀረጥ ይነሳልን ብሎ ነበር፣ ተነሷል። እሱም duty አሁን እየተቀረጠ አይደለም የትም ቦታ ላይ። እኔ ለምሳሌ ያኔ ኦሮሚያ ክልል የቢሮ ኃላፊ ነበርኩኝ፣ ወዲያውኑ አንስተናል። አማራ ክልል ተነሷል፣ አዲስ አበባም ላይ ተነሷል። በነገራችን ላይ አሁን እንኳን ለኮቪድ በሚከፈሉት ክፍያዎች ላይ duty እንዲቀረጥ አልተደረገም፣ ተነሷል። ለመመለስ ትልቅ ሙከራ ተደርጓል። ብዙ የትምህርት እድል የለም ተብሏል። በዛው ነው ጠቅላይ ሚኒስትሩ በገቡት ቃል ከ3000 በላይ ስፔሻሊስቶችን አሁን በስፋት እያሰለጠን ነው የምንገኘው። 3000 ስፔሻሊስቶችን ከአንድ ዓመት በኋላ ያኔ የገቡት ከአንድ ዓመት በኋላ 3000 ስፔሻሊስቶችን እየጠበቅን ነው የምንገኘው። በየዓመቱ 2000 GP ዎች ናቸው እየተመረቁ ያሉት። በእርግጥ በዛ ደረጃ ወደ ስራ ማስገባት ላይ በተለይ የጠቅላላ ሐኪም የሚቀረን አለ። አሁን ጀምረናል። እሱ በቀጣይነት የሚሰራ ስራ ነው። ይሄ ተመልሷል። ከዛ ውጪም ጠቅላይ ሚኒስትሩ ያሉትን በአጠቃላይ አውዱን ካልተገነዘብን ያቺን ብቻ ከውስጥ መንጭቀን የምናወጣ ከሆነ ችግር ነው። አሁን እኮ እናንተም እኮ የለም ኮቪድ ላይ ምንም እየሰራችሁ አይደለም እያላችሁ እኮ ነው ያላችሁት። ራሳችሁ እንደዚህ እያላችሁት ለምንድን ነው መልሶ ደግሞ አይ ሕክምና የለም ሲባል ደግሞ comment የምታደርጉት? አውዱን በአጠቃላይ ስንረዳው እንደዚህ አልነበረም። እዛ ውስጥ ያሉ ሰዎች ይሄንን አላሉም። ጥራዝ ነጠቅ የተወሰነ ነገር ወስዶ ካልሆነ በስተቀር ጠቅላይ ሚኒስትሩ ብዙ ነገሮችንም እየረዳን ያለው ለሴክተሩ ለጤና ባለሙያ በጣም ትልቅ ክብር ነው ያላቸው። እንደ ministry ም ደግሞ ለጤና ባለሙያዎቻችን ከየትኛውም ጊዜ በላይ በጣም ትልቅ ክብር አለን። ግን ፍላጎታቸውን በሙሉ አላሳካንም። አሁንም የሚቀሩ ቀሪ ስራዎች አሉ። እነሱም በቀጣይነት አብረን የምንሰራ ነው የሚሆነው። የአገሪቷም አቅም የሚታወቅ ነው። በኮቪድም በጣም ተፈትነናል። በሚቀጥለው ዓመታት ግን እናሻሽላለን የሚለውን ለማንሳት እፈልጋለሁ።
ዜጋ እንደመሆኑ መጠን ሁሉም ሰው ወረርሽኙን እውቅና ሊኖረው ግድ ይላል። ይህ ማለት የአካል ጉዳተኞች፣ የማየት የመስማት ችግር ያለባቸው ሰዎች ለወረርሽኙ የሚነገረውን ነገር ላይሰሙ ይችላሉ፣ ሊያዩ ይችላሉ። ይሄ cognitive የማሰብ limitation ያለባቸው ሰዎችም ላያውቁት ይችላሉ። እሱን ለማድረግ እንደው የዕጣ ፈንታ ነገር ሆኖ ብታሸንፉና እነሱን ለማስተማር ወረርሽኙን እንትን ለማድረግ ምን አቅዳችኋል ነው? አመሰግናለሁ።
እሺ፣ አመሰግናለሁ። ያው በተለይ እንደሚታወቀው እንግዲህ የ disability ወይም ደግሞ የአካል ጉዳተኞች ፖሊሲ በአጠቃላይ በጤናም ብቻም ሳይሆን በ Ministry of Labor እና Social Affairs በሰፊው ተይዟል። እዛ ውስጥ ትልቁ የተግባቦት ስራችንን ከእነሱ ጋር የሚኖረን በደንብ በሰፊው ለማየት ተሞክሯል። በተለይ ከኮቪዱ አንጻር በእርግጥ ትክክል ነው፣ በቲቪ የሚተላለፉ ነገሮች በየቦታው ቢኖሩም በተለይ ደግሞ በምልክት ቋንቋ በጤና ተቋማት ውስጥ የተወሰኑ ሙከራዎች አሉ። ሰፊ አይደለም። ያ ብቻም ሳይሆን ደግሞ ወደ ጤና ተቋም ሄዶ እንዲታከሙ ጤና ተቋማት ጋር አካባቢ ያለውን የማመቻቸት፣ እነዚህ ዊልቸሮች የሚገቡበትን ቦታዎችን ማመቻቸት ላይ የተወሰኑ የተጀመሩት ነገሮች አሉ። ከዛ ውጭም አንዳንድ center ኦች ለእነሱ የሚመች የጀመርናቸው ነገሮች አሉ። ከተግባቦት አንጻር በቀጣይነት በጣም ብዙ ስራ መስራት አለበት። እዚህ ላይ እኛም አንዱ በተለይ ከ10% በላይ ናቸው disable የሆኑ population በኢትዮጵያ ውስጥ። ይህንን ማዕከል ያደረገው የኮቪዱም የሌላውንም ትልቅ ፖሊሲ አዘጋጅተናል። በዛ ውስጥ በደንብ ብዙ ነገሮችን እንዲዳሰስ እናደርጋለን።
የ10 ዓመት እቅድ የሚለውን
የ10 ዓመት እቅድ ላይ እውነት ነው። 10 ዓመት እቅድ በነገራችን ላይ አቶ ተስፋ ማንበብ በጣም ጥሩ ነገር ነው። በጣም inspire የሚያደርግ ነው። ይሄ የፓርቲ እቅድ አይደለም። እውነቱን ለመናገር በጣም ሰፊ ሰዎችም ተሳትፈውበታል። ብዙ የኢኮኖሚ እውቆች፣ ማህበራዊ ልህቃኖች ተሳትፈውበታል። ከፓርቲ የተለየ ኢትዮጵያን ከ10 ዓመት በኋላ የኢኮኖሚ beacon ወይም ደግሞ በኢኮኖሚ በዓለም አቀፍ ደረጃ የምትታወቅ ሀገር ለማድረግ የተዘጋጀ ነው። ሁላችሁም ብታነቡ በዚህ share አደርጋለሁ። በዛ ውስጥ ኮቪድ በሰፊው አልታየም። እውነት ነው። የተወሰኑ ቦታዎች ላይ ነው ያስቀመጥነው። በጤና በኩል አንኳር ነገሮችን ያስገባ ነው። ሁሉም አናስገባም። የተወሰነ ነገር ነው የገባው። ግን የኮቪድ ለብቻው የ5 ዓመትና የ10 ዓመት ውስጥ ምን ይሆናል የሚለውን ነገር በደንብ እያየን ያለ ነው። በእርግጠኝነት ክትባቱ የሚስፋፋ ከሆነ እንዲሁም ደግሞ መከላከሉ የሚጠናከር ከሆነ እንደ ሌላው ጤና ያን ያክል ስጋት ሳይኖረው 5 ዓመትም ሳይደርስ ከዛ በፊትም የዓለም አቀፍ experience ኡን እያየን በጣም መቀነስና እንደ ማንኛውም በሽታ ለምሳሌ እንደ ኢንፍሉዌንዛ በዛ ደረጃ ሊሆን ይችላል። ጫናው 10 ዓመት ይደርሳል ብለን አናስብም። በኮቪድ በራሱ ግን የኢኮኖሚና የማህበራዊ ቀውሱ ግን የተወሰነ ሊሄድ ይችላል። በእነሱ ላይ እንዴት mitigate እናደርጋለን የሚለውን በደንብ ይዘናል። በኋላም በጥያቄ ይነሳል ብዬ ስላሰብኩ ነው እዛ ውስጥ address አደርጋለሁ። ግን ለብቻው አለ፣ እሱን share እናደርጋለን፣ website ላይ post እናደርጋለን። በዚህ በ10 ዓመቱ እቅድ ውስጥ የተወሰነ ቁንጽል ነገር ነው የተቀመጠው። ትክክል ነው ለማለት እፈልጋለሁ።
የሚገርመው ያው ብልጽግና በቀን ሶስት ጊዜ ብልጽግና ብልጽግና በማለት የጤናው system የሚስተካከል መስሎ የታየ ይመስለኛል። እንደዛ አይደለም። መጀመሪያ ጥያቄ መመለስ ስፈልግ አሁን ዶክተር ጥላሁን ዶክተር ሐኪም ከሆንክ ነው መጀመሪያ confirm ማድረግ የምፈልገው ሐኪም ነኝ ነው መጀመሪያ መልሴ። ሁለተኛ የት ነው ይሄን መረጃ ያገኙት ነው። ያው እንዳትከተቡም ለዚህ እንቅፋት የሆነበት አንዳችም አጋጣሚ የለም ነው ባልደራስ። ሁለተኛ ማስክ ሰጥታችኋል ወይ ነው። እውነት ነው። ከህብር እንደተነሳው የሀገሪቱ ኢኮኖሚ በ monopoly ህዝቡ ምኑ በገዢው ፓርቲ ነው ያለ። የኢኮኖሚ limitation አለብን። እንደዛም ሆኖ ራሱ ባልደራስ ለእውነተኛ ዲሞክራሲ የምትል ጽሁፍ ያለባት ትንሽ ማስኮችን ለቅስቀሳ ስንወጣ እንሰጣለን። Just limitation አለብን፣ አይካድም። የኢኮኖሚ limitation ስላለ እሱ ነገር አድርገናል። የተሰራውን ስራ መናቅ አይሆንም ወይ ጨለምተኛ ሆናችኋል፣ ትችት ታበዛላችሁ ነው። ይህን ያለው ብልጽግና ብዙ ጊዜ ጭብጨባ ስለሚፈልግ ነው። ማለት በመጨብጨብ የሰከረ ስለሆነ ነው እንጂ ትችት ስለማይወድ ነው። ከትችት መሸሽ ስለሚፈልግ ነው እንጂ ሌላ ምንም አይነት አቋም የለውም። ጨለምተኛ ሆነንም አይደለም። የአንድ ሰው ህይወት ትልቅ ዋጋ ስለምንሰጥ ነው። በኮሮና ምክንያት አንድ ሰው ህይወት ትልቅ ዋጋ እንሰጣለን። እሱ ስለሚያንገበግበን ነው። አሰራችሁም ጠንክሩ እያልን comment የምናደርጋቸው ትችት የምንሰነዝረው የአንድ ሰው ህይወትም ትልቅ ዋጋ ስለምንሰጠው ነው። ሌላ ነገር ጨለምተኛ ሆነንም አይደለም። ሌላ extension worker ኦችን የጤና ካድሬዎች ስላላችሁ ነው። ይሄ ጅምላ ፍረጃ አይደለም ያደረግነው።
የማህበራዊ ፍቺ ላይ የተዛባ ነገር ሆኖ ካልሆነ ሁሉንም አይደለም ካድሬ ነው። ግን ለፖለቲካ ጥገኛ የሆኑ ሰዎች አልፎ አልፎ የሚባል ነገር አለ። እሱ ነገር አለ ነው እንጂ ሁሉንም የሚሰራውን ባለሙያ ካድሬ እያልን የጅምላ ፍረጃ እየሰጠን አይደለም። የተሰራው ስራ ማህበረሰቡን ማናቅ ነው ይላል። እኛ ማህበረሰብ አንንቅ፣ መንግስት ገዢውን ፓርቲ ግን እንንቃለን። ምክንያቱም አልሰራም ብለን እንደውም እኮ ከዚህ በላይ እኔ tell you frankly ከመንግስት በላይ ህዝቡ ነው እንትን የሚለው። የጤና ባለሙያው አታመስ ነው። ይሄ አሁን በዚህ አጋጣሚ ለሁሉም የጤና እኔም ስለምሰራ ነው አውቀዋለሁ። ኮሮና ላይ psychosocial support እሰጣለሁ እና እናመሰግናለን ለሁሉም የጤና ባለሙያዎች፣ አይደለም የጤና ባለሙያዎች አጋዥ ተደራሽ አካላትንም እናመሰግናለን። ኮሮና የሚሰሩትን ማለት ነው። መናቅ አይሆንም ወይ? ማህበረሰብ አንንቅም፣ ገዢውን ፓርቲ ነው። እንዴት ታዩታላችሁ? በህዝብ አይን ነው። ህዝቡ ብዙ አይነት አስተያየቶችን ነው የሚሰጠው። ለፖለቲካ መጠቀሚያ ነው እንጂ just last year ላይ መጀመሪያ አካባቢ ሁሉም ሰው እንደሚያውቀው ኮሮና ሲመጣ በየባንክ ቤቱም በየካፌውም እንደዚህ የበጎ አገልግሎት ወጣቶችም ተሰማርተው ማስታጠብ ጥሩ ነገር ተጀምሮ ነበረ። Just እሱ ብዙ ሰው ምንድነው የሚተረጉመው ምርጫውን ለማራዘም የተጠቀመበት ነው የሚሉ አሉ። Just የማህበረሰቡን አይነት ነው። አሁን ግን የለም፣ ኮሮና የለም እስከሚባል ድረስ የለም፣ ሁሉም ሰው ረስቷል። ስለዚህ ይሄ ነገር ሲሆን ያንገበግበናል። ስለዚህ መንግስት እየሰጠ ያለው ትኩረት በጣም እጅጉን የሳሳ፣ ተጀምሮ የነበሩ ጅምሮች በአጭር የከሸፉ ናቸው ማለት ነው። ስለከሸፉም የህዝቡን መሞት መታደግ ያልቻለ የጤና ስርዓት የጤና ዘርፍ ሆኗል። በኮሮና ምክንያት በርካቶችን እየሞቱ ነው። በርካታ ሰዎችን እያጣን ነው። ዛሬ እኮ ማስክ የለም፣ ሳኒታይዘር የለም። ትንሽ ራበኝ የሚል ሰው የምታገኙ ሰፈር ነው። Just ምናልባት ማስክ የለም፣ ሳኒታይዘር የለም የሚል ሰው ከመንግስት ሹመኞች ወይም ከቤተ መንግስት እንድትመጣ አትጠብቁ። ማህበረሰቡን ወርዳችሁ ጠይቁት። እንደዛ ማለት ነው ፈልገው የምናየው በህዝብ አይን ነው።
በጣም አመሰግናለሁ። ወደ መጨረሻው የፕሮግራማችን እያለፍን ነው የምንገኘው። የመጨረሻው ፕሮግራማችን ቀደም ብዬ እንደጠቀስኩት በመግቢያ ላይ ታዳሚዎች፣ የዚህ ዝግጅት ታዳሚዎች ለተፎካካሪ የፖለቲካ ፓርቲዎች የሚያቀርቡት ጥያቄ ካለ ለእነሱ እድል እንሰጣለን። አንድ ታዳሚ ሊያቀርብ የሚችለው ጥያቄ ሁለት ነው። እነዚህን ሁለት ጥያቄዎች ለማቅረብ 1 ደቂቃ ይሰጠዋል ብዬ ነበረ በመግቢያ ላይ። ስለዚህ ታዳሚዎች ማንኛውም አይነት ጥያቄ የኮሮና ቫይረስን በተመለከተ ለተፎካካሪ የፖለቲካ ፓርቲዎች ካላችሁ ከዚህ ሰዓት ጀምሮ መድረኩ ክፍት ነው።
አመሰግናለሁ። የመጀመሪያው ጥያቄ፣ ያ ብዙ ጊዜ ጥያቄዎቼ ወደ ብልጽግና ነው። እኔም የፓርቲ ተወካይ ነኝ። ባልደራስን ወክዬ ነው የመጣሁት። እጩ ተወዳዳሪ ነኝ ለባልደራስ። ለዝግጅቱ አዘጋጁን በጣም ላመሰግን እፈልጋለሁ። ለብልጽግና የማቀርበው ጥያቄ ትልቁ መሰረታዊ ችግር ምንድን ነው? ኮቪድ-19ን መነሻ አድርገን ይህን ጥያቄ ስንወረውር ብልጽግና መነሻችን የሚሆነው የፖለቲካ ስርዓታችን ነው። አገራችን ውስጥ ያለው የፖለቲካ ስርዓት ሁሉንም ነገራችን ይነካል። ማህበራዊ ጉዳዩን particularly ኮቪድ-19 ይነካል። የኢኮኖሚ ወይም ደግሞ የምጣኔ ሀብት እንቅስቃሴያችንን በኃይለኛው ይነካል። ስለዚህ ዋናው ትልቁ pillar pole ወይም ምሰሶ አርጌ የምወስደው ፖለቲካው ነው። ይሄ የሀገራችን ፖለቲካ ደግሞ የሚመራውና የሚቃኘው በብልጽግና ፓርቲ አመራሮች ነው። ስለዚህ ኮቪድ-19 በጤናው ዘርፍ ውስጥ ለመቆጣጠር እና respond ለማድረግ ወይም ምላሽ ለመስጠት ትልቁ ነገር ምንድን ነው? ያለን ትልቁ resource ኣችን የሰው ኃይል resource ነው። ይህን የሰው ኃይል resource ኣችንን ደግሞ abuse እያደረገው ያለው ብልጽግና ፓርቲ አመራሮች ናቸው። እንዴት ነው abuse የሚያደርጉት? ይሄ ምንድነው የተረኝነት ፖለቲካ እየተባለ በተደጋጋሚ ይባላል እና ድሮ ኢህአዴግ ቁጥር አንድ ብለን የምንጠራው TPLF dominated ነበረ። አሁን ደግሞ OPDO ወይም ደግሞ የኦሮሞ ብልጽግና dominated የሆነ ብልጽግና ነው አሁን ያለው። በዚያ ምክንያት የሰው ኃይላችንን ምንድነው ይሄ የራሴ ወገን የራሴ ዘመድ በሚል በጤናው ዘርፍ ውስጥ illegally የራሳቸውን ኔትወርክ እና ዘመድ ተብዬ እየሰገሰጉ ሌላው የጤና ባለሙያ
Discontented እንዲሆን ወይም ደግሞ ደስተኛ ሆኖ በ system ኡ ወይም በዘርፉ ስራውን እንዳይሰራ ትልቅ እንቅፋት ሆኗል። ይሄ ደግሞ በአንድ ወይም በሌላ መንገድ ኮቪድ-19ን control ለማድረግ፣ properly respond ለማድረግ እንዳንችል አድርጓል የጤና ዘርፉ ላይ። ስለዚህ ይህንን እንዴት አድርጋችሁ ነው ጥሩ የጤና ስርዓት ዘርፍ አለን፣ በስርዓት እየተቆጣጠርን ነው፣ በስርዓት እየተከላከልን ነው ትላላችሁ። ስለዚህ ይህንን ትልቁን የ human resource ኣችንን wisely ወይም ደግሞ impartial ወይም ገለልተኛ በሆነ መንገድ መምራት ሳትችሉ ሌሎቹ ወረርሽኝ በሽታዎችም ቢሆኑ ይህን እንዴት አድርጋችሁ ነው መቆጣጠር የምትችለው? ኮቪድ-19 በጣም ትልቅ የሆነ pandemic ነው። ይህንን በዚህ መንገድ መቆጣጠር አይቻልምና እናንተ እንዴት አድርጋችሁ ልትወጡት ነው የሚል ጥያቄ መሰንዘር እፈልጋለሁ። ምናልባት ሁለተኛ ጥያቄ ብሰነዝር ደስ ይለኛል። ሌላው ደግሞ ሁለተኛው ጥያቄ ምንድን ነው? ኮቪድ-19 ለመቆጣጠርና ለመከላከል በየጊዜው የሚወጡ ህጎችና መመሪያዎች ይፋ ይደረጋሉ፣ announce ይደረጋል በየሚዲያው፣ ግን consistent ወይም ደግሞ ዘላቂነት ወጥነት የላቸውም። ለምንድን ነው ይሄ? ምሳሌ ወይም አብነት መጥቀስ ይቻላል። ይሄ አሁን በቅርቡ የወጣው መመሪያ ምንድነው? 50 ሰው ከዚያ በላይ መሰብሰብ አይቻልም የሚባለው ህግ አወጣው። እነሱ ግን የጠቅላይ ሚኒስትሩን የሶስተኛ ዓመት የበዓለ ሲመት እናክብር ብለው ሸራተን ላይ ሲንፈሸፈሹ ነበረ። Which is contradict to their rules and regulations። ምን ማለት ነው ይሄ? ይህን እንዴት ነው defend የምታደርጉት? ከብልጽግና representative ወይም ተወካይ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ዶክተር ዮሲያስ ከበደ ይባላል። የምሰራው በዚሁ ኮቪድ ላይ ነው፣ በኮቪድ ዙሪያ ነው። ሁለት ጥያቄዎች አሉኝ። ሁለቱም ጥያቄዎችን ሁለታችሁም ተቃዋሚውም ገዢውም መመለስ የሚችል ይመስለኛል። እንደዛም ብዬ ነው ያሰብኩት። So ኮቪድ በሀገራችን ያው ያሉትን የጤና አሰጣጥ፣ ህዝባዊ ንቃት እና በአጠቃላይ የጤና መዋቅሩ ላይ ያሉትን ችግሮች ጎልቶ እንዲወጣ ያደረገ ይመስለኛል፣ በእኔ አስተያየት ማለት ነው። እና በነበራችሁ የስራ ዘመን ልምድ ያያችሁት ችግሮች እና ይሄ ነገር ከፍተኛ ለውጥ ያስፈልገዋል የምትሉት ነገር ምንድን ነው? ሲቀጥል ደግሞ ምን አይነት ለመቀየር ይህንን ነገሮች ለማስተካከል አቅዳችኋል? ለተቃዋሚዎች ደግሞ መጠየቅ የምፈልገው በዚሁ ዙሪያ እስካሁን በጽሁፍ ያዘጋጀ ነው ምንም አይነት ግልጽ የሆነ ፖሊሲ ወይም እንትን የለም ብላችኋል። ያስቀመጥነው ነገር የለም፣ በግልጽ በጤና ዙሪያ የተዘጋጀ የፖሊሲ ወይም የ procedure ኦች manual ወይም handbook የለንም ብላችኋል እና ይህንን ትልቅ ሴክተር ለመውረስ ስልጣን ብትይዙ ዝግጁ የሆናችሁ አልመሰለኝም በእኔ አስተያየት። እዚህ ዙሪያም ያለው ነገር እንድትመልሱልኝ። ሁለተኛው ጥያቄ የሚሆነው እኔም እንደ ጤና ባለሙያ አመጣጤ አዎ ሀገራችን ድሃ ናት፣ ድህነቷን አብረን እንቋደሳለን ብለዋል ዶክተር ደረጀ። የምነግሮት ቁጥር ያገኘሁት ከ World Bank ያሉ figure ኦችን ነው። ኢትዮጵያ per capita health spending ጓ ከ2000 ዓመተ ምህረት እስካሁን ድረስ ከ3 ዶላር ወደ 24 ዶላር ነው ያደገው። ይሄ ማለት ደግሞ የ GDP ያችን 4.37% የነበረው በ2000 አሁን ወደ 3.3 ቀንሷል። So በዚህ ዙሪያ ሀገራችን ድሃ እንደሆነች እናውቃለን፣ ግን ከ South Sudan በታች፣ ከዚምባብዌ በታች ማውጣት አቅቶናል ነው ወይ ወይስ የ allocation ችግር ነው ወይ? ተቃዋሚዎችስ የጤና ባለሙያዎች ለምን ይምረጧችሁ የሚለውን ነገር መጠየቅ እፈልጋለሁ። Thank you።
እሺ፣ አመሰግናለሁ። ስሜ አቤል ይባላል። በአዲስ ዘይቤ ጋዜጣ editor ሆኜ ነው የምሰራው። ጥያቄ ለብልጽግና ፓርቲ ተወካይ ለዶክተር ደረጀ ነው የሚሆነው። የዛሬ ዓመት መንግስት ምርጫውን ያራዘመው በጤና ሚኒስቴር በቀረበለት የኮቪድ መረጃ መሰረት ነው። ያ ጤና ሚኒስቴር ያንን መረጃ ከቀረበ በኋላ ያንን መሰረት በማድረግ ምርጫ ለማካሄድ በቂ ሁኔታዎች የሉም፣ ምቹ ሁኔታ የለም በሚል የተራዘመው። ነገር ግን በአሁኑ ሰዓት ከባለፈው ዓመት በጣም በከፋ መልኩ ዜጎች በቫይረሱ እየተያዙ፣ እየታመሙ እና በጣም አስከፊ ሁኔታ ውስጥ ሆነን ወደ ምርጫ እየተንደረደርን ነው። ስለዚህ ይሄ መንግስት የጤና ጥበቃ ሚኒስቴርን እንደ ፖለቲካ መሳሪያ እንደተጠቀመ አያሳይም ወይ? የባለሙያ integrity ያችሁን ጠብቃችሁ የሚጠበቅባችሁን ነገር አልሰራችሁም ብዬ አስባለሁ እና ከዚህ አንጻር እንድትመልሱልኝ እፈልጋለሁ።
እሺ፣ ጤና ይስጥልኝ፣ እንዴት ናችሁ? እናመሰግናለን ስላቀረባችሁልን ምልከታዎች። ስሜ ዶክተር ኤደን ታፈሰ ወርቅ ይባላል። ለአዲስ ዘይቤ የ research and development specialist ሆኜ እየሰራሁ አለሁኝ። የኔ ጥያቄ የሚሆነው mainly ለብልጽግና ፓርቲ ተወካይ ይሆናል። ነገር ግን ተፎካካሪ ፓርቲዎችም እዚህ ላይ reflection ኦቻችሁን እንድትሰጡኝ እፈልጋለሁ። አሁን በቅርቡ በክልል ከተሞች የተለያዩ ቦታዎች ሄጄ ነበረ። የ notice ያደረኩት ነገር ምንድን ነው? አዲስ አበባ ላይ ያለው ዘመቻ ከኮቪድ ጋር በተያያዘ የክልከላውም ቢሆን የመከላከልም ተነሳሽነት ማህበረሰብ ውስጥ እንዲኖር ያለው ተነሳሽነት አዲስ አበባ ላይ በተሻለ እንዳለ ተመልክቻለሁኝ። አምቦ፣ ባህር ዳር እና ጎንደር ሄጄ ነበረ recently። ያየሁት ነገር ማመን አቅቶኝ ነበረ። Literally አንድም ሰው ማስክ ያደረገ እስካላይ ድረስ ነው የሆነው። እንዴ እንደውም even ምንድነው ያስተዋልኩትኝ፣ ማስክ ያደረገን ሰዎች አብረው የሄዱት team ኦች በቃ ማህበረሰቡ እንደ ባይተዋር ግር ብሎት እንዴት ማስክ አደረጉ አይነት ሲመለከተን ተመልክቼ ደነገጥኩኝ። እንዴ ምን ማለት ነው ይሄ? Of course አሁን notice እያደረግኩ ያለሁት ነገር በመንግስትም በኩል ከስልክ ጀምሮ ማስታወቂያዎችም ቢሆኑ ብዙ አይነት campaign ኦች ተሰርተዋል፣ እየተሰሩ ነው ያሉት አይደለ? እሱ notice አድርጌያለሁ። ግን ምንድነው where lies the gap ብዬ አሰብኩኝ። እንዴ እንደውም እኛን በትንግርት ሲመለከቱን አየኋቸው፣ እንዴት ታደርጋላችሁ አይነት። ለምንድን ነው አዲስ አበባ ላይ ብቻ ማዕከል ስላደረገ ነው እነዚህ restrictive measure ኦቹ ወይንስ ደግሞ ማህበረሰቡ ጋር ያልደረሰ የሆነ ነገር ቢኖር ነው? የየክልሉ አመራሮች ይሄ ነገር ለምንድን ነው enforce ማድረግ ያቃታቸው? Literally I was surprised፣ በጣም shocked ነው የሆንኩትኝ። እኛ ታየን እንደ ትንግርት ማስክ ያደረግን ሰዎች። ከዛም አንጻር ብልጽግናን ቢሆንም የጠየኩትኝ እናንተሳ ስልጣን ብትይዙ አዲስ አበባ ላይ ብቻ center ያደረገ እንዳይሆን ፖሊሲዎቹ መላው ሀገሪቷ ላይ enforce እንዲደረግ what are you planning to do? ይሄ ነው ጥያቄ። አመሰግናለሁ።
እሺ፣ አመሰግናለሁ። ዶክተር ደጀን እባላለሁ። ከሚሊኒየም ኮቪድ Care Center ነው የመጣሁት። በመጀመሪያ የምጀምረው በአድናቆት ነው። ማለት የተወሰዱ እርምጃዎች የነበሩ ነገሮች አዲስ እንደመሆኑ ኮሮና ላይ በጣም ጥሩ የሚባሉ ስራዎች ተሰርተዋል። ግን ክፍተቶች እንዳሉ ሆኖ ስለዚህ አሁን ወደፊት ምናልባት lockdown የሚኖር ከሆነ አሁንም የተወሰነ የወጡ ህጎች አሉና የዕለት ገቢ የዕለት ምግብ ፈልጎ የሚያድር ህዝብ ያለበት ሀገር ስለሆነ እንደ ባለፈው በመደናገጥ ሙሉ በሙሉ እንዲሁም ለአንዳንድ ሰዎች መጠቀሚያ እስከመሆን ድረስ lockdown በተለይ ትራንስፖርት ሴክተር ላይ ብዙ መጉላላቶች ነበሩና እሱ ብዙ ትምህርት ተገኝቷል ብዬ አስባለሁ በመንግስት በኩልም። እና next እንደዚህ አይነት ነገሮች የሚኖሩ ከሆነ ይህንንም ግንዛቤ ውስጥ ያስገባ እንዲሆን ለማለት ነው። ሌላው መጠየቅ የምፈልገው ለብልጽግና ተወካይ ዶክተር ደረጀ ማለት እንዴት ነው የሚቀጥለው አሁን ወደፊት ሕክምናው? ማለት ብዙ center ኦች አሉ የተለያየ ቦታ። አንዳንዴ ግን በተለይ የሆነ ከወራት በፊት ምናምን ቦታ ሁሉ ጠፍቶ ነበር በሽተኞች የሚገቡበት። እና ወደፊት እንዴት ነው የሚቀጥለው? እንደዚሁ center center ሆኖ ነው የሚቀጥለው ወይስ integrate ተደርጎ በየሆስፒታሎች? ትንሽ ግር ስለሚል ነው የኔም ጥያቄ ሁሌ እንዴት ነው የምንሆነው ወደፊት የሚለው። ሌላው ቅድም እህቴ አንስተዋለች፣ ከክልሎች ጋር ያለው መናበብ ትንሽ እኔም የታዘብኩት ነገር ስለሆነ ነው። ለተፎካካሪ ፓርቲ እንትን የምለው ምንድን ነው፣ ምርጫ ሲደርስ ብቻ መሯሯጥ ነው የሚታየው አንዳንድ ጊዜ። አንዳንዴ እንደውም አንዳንድ ፓርቲዎች ስማቸውን ምርጫ ሲደርስ የምናውቃቸው ፓርቲዎችም አሉ። ስለዚህ የሆነ የተጻፈ ፖሊሲ ኖሯችሁ ከዚህ በፊት የምናውቀው ማለት አሁን ሙሉ በሙሉ የማን ፖሊሲ ምን ላይ more ትኩረት ይሰጣል የሚለውን ብዙዎቻችን አናውቅም እና እንደ comment ወይ ደግሞ ያሰባችሁትን ነገር ካለ እንድትነግሩ። ለምሳሌ የጤና ፖሊሲ ካለ ጤና ላይ የሚሰራው ሰው ማወቅ አለበት። ፖሊሲያችሁን በደንብ የምታጋሩን መድረክ አሁን ልታሸንፉ ትችላላችሁ፣ ልትሸነፉ ትችላላችሁ። ይቀጥላል ትግል ለሀገር እስከሆነ ድረስ ይቀጥላል እና ወደፊት እያሻሻላችሁ ፖሊሲያችሁን የምናውቅበት መንገድ ብትዘረጉ ጥሩ ነው እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሳሙኤል እባላለሁ።
እኔ ሁለት ጥያቄዎች ነው ያሉኝ። የመጀመሪያው ጥያቄ ለህብር ኢትዮጵያና ለባልደራስ ለእውነተኛ ዲሞክራሲ ነው የሚሆነው። ዛሬ ከተወያያችሁበት የኮሮናን ስጋት ከመቀነስና የጤና ፖሊሲ አንጻር ህዝቡ ባልደራስን ሳይሆን ህብርን ለምን መምረጥ እንዳለበት አቶ ተስፋ ቢያስረዱን፣ የባልደራስ ተወካይ ደግሞ ዶክተር ጥላሁን ህብርን ሳይሆን የእናንተን ፓርቲ ባልደራስን ለምን መምረጥ እንዳለብን ቢያስረዱን ዛሬ ከተወያያችሁበት የጤና ፖሊሲ አንጻር። ሁለተኛው አዎ ወይም አይደለም ብላችሁ ብትመልሱልኝ በቂ ነው። የአደጋ ስጋት አመራር ፖሊሲ አላችሁ ወይ? ይሄ ለሁሉም ፓርቲዎች ነው። ስለዚህ እንደዚህ አይነት ችግሮች ሲከሰቱ ተፈጥሯዊም ሊሆኑ ይችላሉ ወይም ሰው ሰራሽ የሆኑ ችግሮች ሲፈጠሩ ልትከላከሉ የምትችሉበት፣ ህዝቡን ልትጠብቁ የምትችሉበት የአደጋ ስጋት አመራር ፖሊሲ አዘጋጅታችኋል ወይ? አመሰግናለሁ።
ታዳሚዎቻችን ለጥያቄዎቻችሁ በጣም እናመሰግናለን። ቀጥታ የምናልፈው ለተጠየቁት ጥያቄዎች ተፎካካሪ የፖለቲካ ፓርቲዎች ወደሚሰጡት ምላሽ ነው። ቅድም ባወጣችሁት ዕጣ መሰረት ከአቶ ተስፋ ጀምራለሁ።
ከዚህ አንጻር የተጠየቁ ጥያቄዎችን በአጠቃላይ ለመመለስ ፖሊሲ የላችሁም ያለው ዶክተር መጀመሪያው ጥያቄ ትንሽ ተሳስተሃል። ፖሊሲዎች አሉ። ትልቁ ችግር ምንድነው? ኢትዮጵያ ውስጥ ዜጋው political society ገና ስላልተፈጠረ ወደ ፓርቲዎች እየሄደ ቀርቦ የመጠየቅ፣ የመፈለግ እንዲሁም ደግሞ አጠቃላይ ባለው አፍሪካ ውስጥ ባለው የፖለቲካ ችግር ምክንያት ዜጎች ወደ ፖለቲካ አይቀርቡምና እሱ አንዱ ትልቅ ችግር እንደሆነ የሚታይ፣ በዛው ልክ ደግሞ ፓርቲዎችም በቂ የሆነ አቅም የላቸውም። ብዙ ቢሰሩም ደግሞ ለምሳሌ በግሌ ለብዙ ዓመት የማውቀው ፓርቲ ኢዴፓ የሚባል በኢትዮጵያ የመጀመሪያው የግል ተፎካካሪዎች የመሰረቱት ፓርቲ አሁን የለም። ይሄ አንድ ትልቅ ማሳያ ነው። ከዛ ውስጥ የነበርኩ አባል የነበርኩ ሰው ነኝ። አሁን ግን እንግዲህ የምናውቀው ጉዳይ ነውና አገዛዙ የሚፈጥረውን የፖለቲካ ጫና በራሱ ግምት ውስጥ በማስገባት ለፖለቲካ ፓርቲዎች ሊታዘንላቸው ይገባል እና ባለሙያዎችም ቀርቦ ሊያግዙት ይገባል። በግሌ እንደዚህ ወጣት የሆኑ አመራሮች ወደ ፖለቲካ ሲገቡ በጣም ነው እጅግ ነው ደስ የሚለኝ፣ ምክንያቱም ለውጥ ይመጣል በሚል እሳቤና ታሳቢ ይደረግ ለማለት ፈልጌ ነው። ፖሊሲዎች አሉ። እንዲሁም ደግሞ በአንድ ፓርቲ ውስጥ የጥናትና ምርምር ፖሊሲ የሚባል ቡድን አለ። ያ ቡድን ባለሙያዎችን ይቀጥራል እንደ አባል፣ ባለሙያዎችን ደግሞ ያማክራል። እኔ በግሌ በጤናውና በግብርናው መልኩ ብዙ እሳተፋለሁ። ከመንግስት አመራር ጀምሮ በተለይ በጤናው በኩል የ CEO chief executive director የሚባሉትን ብዙዎችን ለማወቅ እሞክራለሁ። እነሱን የመማከር ስራ እንሰራለን እና በተቻለ መጠን ግን ባለሙያዎች በተለይ ቴክኖክራት የሆኑ ባለሙያዎች ወደ ፖለቲካው ቢጠጉ የኢትዮጵያ ችግር አሁን ካለበት በባሰ ይፈታል ብዬ አምናለሁ እና ጥሪዬንም በዛው አቀርባለሁ። እሺ፣ ሌላው ምርጫ ሲደርስ ነው ብቻ የሚለው ጥያቄ ያው ከቅድሙ ሀሳቤ ላይ የገለጽኩት ይመስለኛል። በተቻለ መጠን እንግዲህ 17 18 ዓመት በፓርቲ ውስጥ የነበረ አንድ ተቋም ፈርሷል። ያፈረሰ ደግሞ ሲሆን ምን ሊሆን እንደሚችል ማወቅ እንችላለን። በዛው ልክ ደግሞ አንድ ገዢ ፓርቲ አፍሪካ ውስጥ ከተመረጠ በኋላ እርግጠኛ ነኝ ብልጽግና ከ4-5 ወር በኋላ ፖለቲካ ፓርቲዎችን እንደ አሸባሪ ወይ ደግሞ እንደ ፍጹም፣ ለምሳሌ እኔ 547 ወረዳዎችን ሁልጊዜ አንድ ዜጋ ያለበት ኢትዮጵያ ውስጥ 547 ወረዳዎችን ማሰብ ነው ያለበት። እዛ ውስጥ ሁሌም አባል አለን። የአካባቢውን ችግር መቆጣጠርና መከታተል ስንጀምር ስለላ ወይ ደግሞ አሸባሪ ወይ ደግሞ ህቡ በሚል ነገ ምን እንደምሆን አላውቀውም በግሌ እና ይሄ ታሳቢ ይደረግ ለማለት ፈልጌ ነው። ህብርን ለምን ይመርጣሉ? ህብር እንደ ስሙ ኢትዮጵያ ያላትን ልዩነት፣ ኢትዮጵያ ያላትን ከራስ ዳሸን፣ ሁሌ እንደምናገረው ከራስ ዳሸን እስከ ዳሎል በአፍሪካ ትልቁ ተራራ፣ በዓለም ደግሞ ዝቅተኛው ቦታ እስከ ዳሎል፣ ከአርብቶ አደር እስከ ሃይላንድ አራሽ ገበሬ በተለያየ ቀለማት የተዋበች አገር ስለሆነች በእምነትም በኩል፣ በአስተሳሰብም በኩል፣ በባህልም በኩል ልክ አንድ ግቢ ውስጥ ያለ አበባ የተለያየ ቀለሞች አሉት።
ነገር ግን የተለያየ ቀለም መሆኑ ለግቢው ትልቅ ውበት ነው የሰጠው። ይሄ ደግሞ ህብር ይባላል። የ political spectrum የምንለው ነው። እሱን ይዘን ስለምንሰራ ኢትዮጵያ ያለባትን ችግር ከመረዳት አንጻር ለዛ የሚመጥን መልስ ይዘናል። ነገር ግን በአገዛዙ ክፉኛ እየተጎዳን እየተገፋን እንገኛለን። እስከ መጨረሻው ድረስ እንታገላለን። መንግስትም ደግሞ እንደ ሀገር እንደግፋለን። መንግስትን ጥለን ፈርጥጠን የምንሄድ ሰዎች አይደለንም። መንግስት ሲሰራ ለማገዝም ሆነ ለመርዳት ዝግጁ ነው። በዛው ልክ ግን የህዝብን ድምፅ እንሰማለን። የህዝብን ድምፅ ስለምንሰማ እንድትመርጡን እንጠይቃለን። ምልክታችን ኢትዮጵያ ውስጥ ብቸኛ ተክል የሆነችው አደይ አበባ የቢጫ ምልክት ማለት ነው። እሱም ትልቅ ትልቅ ትርጉም ያለው ኢትዮጵያዊ ቀለም ነው። የተስፋ ምልክት ነው። ምንም ይሁን እንደዚህ ብንሆንም እንደዚህ ችግሮች ቢኖሩብንም ተስፋ አለን ብለን እናምናለን። አደይ አበባ ምልክታችን ነው። እናመሰግናለን።
ጥያቄዎች ናቸው የተነሱት። የተወሰኑትን ያው አንዳንዱ የመረጃ ክፍተትም ያለበት፣ አንዳንዱ ደግሞ መልስ የሚፈልጉ ናቸው። ከባልደራስ ተነሳው እንግዲህ ትክክል ነው። ለማህበራዊ ቀውሳችን የፖለቲካ ጉዳይ መሰረት እንደሆነ ይታወቃል። የትኛውም ሀገር ላይ ይሄ ነገር አለ። ብልጽግና ፓርቲም ይህንን በደንብ ነው የሚያምነው። ይህንን ለመፍታት የራሱ የሆነ ፍልስፍናና አተያይ ያለው ማለት ነው። ስለዚህ ይሄ እውነተኛ ነው፣ ግን ፖለቲካው እንዴት እናስተካክል የሚለው መታየት አለበት። ስለዚህ ይሄ በአንድ ከተማ ውስጥ እያለቀሱና ከኋላም አልፎ አልፎ እያሸበሩ ሳይሆን የፖለቲካ ችግሮች የሚፈቱት በአጠቃላይ ሰፊውን ህብረተሰብ በማሳተፍ፣ በማነጋገር፣ ከሌሎች ፓርቲዎች ጋር አብሮ በመሄድ አንድ ጊዜ አንድ ቦታ መቆም ሌላ ጊዜ ሌላ ቦታ መቆም ሳይሆን በተቻለ መጠን ሰላም እንዲወርድና ሀገራዊ መግባባት እንዲመጣ ማድረግ ወሳኝ ነው ብዬ ነው የማስበው። የባልደራስ አመራሮችም ይሄንን ቢወስዱ በጣም ጥሩ ነው የሚሆነው። ከዛ ውጭ ብልጽግና ወንድማማችነት እሴታችን ነው። ትልቁ በዚህ ሀገር ውስጥ ያጣነው ባለፉት የፖለቲካ ሂደቶች ውስጥ ወንድማማችነት የለም። ሁሉም እኩልነትና ነጻነት ይላል፣ ግን በወንድማማችነት ፍግ ላይ ነው ነጻነትና እኩልነት የሚበቅሉት። ይሄንን ብልጽግና ትልቁ አታይ ነው ብሎ ነው የሚያምነው። ባለፉት ዓመታት የተበላሹትን የፖለቲካ ስርዓቶቻችንን ለማከም ጥረት የሚያደርግ ፓርቲ ነው። በዲሞክራሲ ስርዓት መትከል ውስጥ ትልቅ ሚና ለመጫወት ቆርጦ የተነሳ ፓርቲ እንደሆነ ባለፉት ለውጥ ዓመታትም ህዝባችን እያየው እንደሆነ በደንብ በዚሁ መግለጽ እፈልጋለሁ። አዲስ አበባ የሁላችንም ቤት የሁላችንም ከተማ ናት። እንዲሁም ደግሞ የአፍሪካ መዲና ናት። የዓለም አቀፍ ዲፕሎማት ከተማ ናት። ይሄ ነው የብልጽግና አታይ። ከዚህ ውጪ ሌላ ምንም አታይ የለም። ተረኝነት ተብሎ የተነሳው ነገር ትክክል አይደለም። ዝም ብሎ ሰፈር ውስጥ የሚወራ ካልሆነ በስተቀር ብልጽግና አሁን ማን ነው ተረኝነት? እንዴት ነው ተረኛ የሚባለው? ምክንያቱም አንድ ውህድ ፓርቲ ሆኗል። ሁሉም አንድ ላይ መጥቷል። ባለፈው ስርዓት ውስጥ አንዱ አንተ አገር ትመራለህ፣ አንተ ደግሞ አልበቃህም አጋዥ ነህ ወይም ደግሞ ለዚህ አልደረስክም ብሎ ከማዕከል ፖለቲካ የወጡ ነበሩ። አሁን ይሄ የለም። ሁሉም አንድ ላይ መጥቷል። ስለዚህ ምንም ተረኛ የሚባልበት ጉዳይም የለም። ሁሉም በየአቅሙና በየቦታው ስራውን ይሰራል። በጤና ስርዓትም ከወሰድን ክልሎች የራሳቸው አመራር አላቸው። በሚኒስትሪ ደረጃ ከሆነ በሚኒስትሪ ደረጃ አራት ሚኒስቴሮች አለን። ሁላችንም ከተለያየ ቦታ ነው የመጣ ነው። ስለዚህ ብዙም ይሄ የለም። ዝቅ ብለንም ስናይ በተለያየ ቦታ እንደውም አብዛኛው ከኦሮሚያ እንዳልሆነ መረጃዎቻችንም ስለሚያሳዩ ትክክለኛ መረጃ መያዝና ህብረተሰቡንም በዛ ደረጃ ማሳየት በጣም ጥሩ ነው የሚሆነው። ኦፒዲኦም ኢህአዴግም የለም። እነዚህ በብልጽግና እንደፈረሱ ይታወቃል። ከዛ ውጪ ግን መሳሳብ የሚባለው ነገር ብዙም የለም። በአቅምና በመሰል ጉዳዮች ሰዎች በኃላፊነት ላይ እንደሚቀመጡ፣ በነገራችን ላይ አሁን አብዛኛው ቦታዎች ላይ ሰዎች እንደ ከዚህ በፊቱም አይደለም። አሁን እኮ የዩኒቨርሲቲ ቦርዶችን የሚመሩት፣ ትላልቅ ተቋማትን የሚመሩት ከተፎካካሪ ፓርቲዎች እየመሩ ነው ያሉት። ኢቢሲን ዛሬ የእኛን ትላልቅ ዩኒቨርሲቲዎች የሚመሩት ዩኒቨርሲቲ ፕሬዚደንት እንዴት ነው አሁን እየተመረጠ ያለው? በእጅ ብልጫ፣ በ merit እንዲሁም ደግሞ በእንትን ነው እየገባ ያለው። ስለዚህ ብዙም የፖለቲካ እንትኑ እየቀነሰ ተቋማት ነፃ ገለልተኛ እንዲሆኑ ተግቶ የሚሰራ ፓርቲ እንደሆነ በዚሁ ማሳሰብ እፈልጋለሁ። ስለዚህ ይሄ ለጤና ጥሩ መሰረት ብልጽግና ጥሏል ብዬ አስባለሁ። ይሄ ደግሞ በኮቪድ አይተናል። በኮቪድ ብቻም ሳይሆን በተያያዥ ጉዳዮች አይተናል። ትልቅ resource በአጭር ጊዜ ውስጥ ለማምጣት ተሞክሯል። ስለዚህ በቀጣይነት ብልጽግና በጤና ትልቅ ስራ ይሰራል የሚለው ቢታይ በጣም ጥሩ ነው የሚሆነው። ከዛ ውጭ ህጎችን እውነት ነው፣ ህጎች consistent ሆነው በደንብ ስራ ላይ አለመዋላቸው የእኛም ምልከታ ነው። በሚቀጥሉ ጊዜያት የምንሰራ ነው የሚሆነው። በእርግጥ ለምሳሌ በአስቸኳይ ጊዜ አዋጅ መንግስት የወሰደው እርምጃ በጣም ትልቅ ጥረት ነው። በሽታው በስፋት ሳንዘጋጅ እንዳንመጣ ጊዜ ሰጥቶናል፣ አቅም አግኝተናል። በዛ መሀል አሁን መመሪያ 30 ብለን ያወጣ ነው፣ እሱም ጥሩ እየሄደ ነው ያለው። ግን ከቦታ ቦታ ትልቅ ልዩነት አለ። ገጠር አካባቢ ላይ እንዳላችሁት ነው፣ የእኛም ምልከታ ተመሳሳይ ነው።
ላይ ለጠቅላይ ሚኒስትሩ ሲመት ለማክበር በሚል የተሰበሰበው ራሱ ይህንን አይጥስም ወይ የሚል ጥያቄ አለ።
ትክክል ነው። እንግዲህ መመሪያ ውስጥ አይታችሁ ከሆነ open space እና ሰፊ space ከሆነ አንድ አራተኛ ነው የሚለው፣ የተወሰነ ሰዎች ሊበዙ ይችላሉ። ጠባብ ቦታ ከሆነ ግን 40 50 ብለን ነው የምናስቀምጠው። በነገራችን ላይ ሆቴሎችም በራሳቸው ይህንን መመሪያ የሚጥሱ ከሆነ ይጠየቃሉ። ዞሮ ዞሮ ግን በሰልፍ በማስመሰል በተለያየ በስብሰባ ፓርቲም ሊሆን ይችላል፣ ሌሎችም የመንግስት አካላት ሊሆን ይችላል፣ ህብረተሰቡም ሊሆን ይችላል። ክፍተቶች አሉ። በፊትም ብያለሁ። ይሄ በቀጣይነት መታየት አለበት። እንደሚታወቀው ህብረተሰባችን መስማት ላይ ጥሩ ነው፣ ግን በተግባር መቀየር ላይ ችግሮች አሉ ሁላችንም ጋር። ይሄ በአጠቃላይ እስከታች ድረስ የሚታይ ችግር ነው። ያ ብቻም ሳይሆን የማይመቹ ሁኔታዎች ህብረተሰባችን እንግዲህ ቅድም እንደተጠየቀው ነው፣ አብዛኛው ወጥቶ የቀን ስራውን ሰርቶ የሚመለስ ነው። ስለዚህ እንደ ሌሎች ሀገሮች ሁሉን ነገር ዝግትግት ማድረግ ትንሽም ከነባራዊ ሁኔታ ጋር የማይመቹና የማይሄዱ ነገሮች አሉ። እነዚህ ሁሉ ነገሮች መመሪያዎች በደንብ እንዳይተገበሩ ያደርጋሉ፣ እናውቃለን። ግን አሁንም ትልቅ ጥረት የተደረገ ነው። አሁን አዲስ አበባና ትላልቅ ከተሞች ላይ face mask አጠቃቀም በጣም የተሻሻለ ነው። በየሳምንቱ አዲስ አበባ ዩኒቨርሲቲ ጥናት እያጠና ነው ያለው። እየተሻሻለ እየተሻሻለ መጥቷል። እንዲህ አልነበረም። መሀል ላይ ችግሮች እንዳሉ እናውቃለን። በሽታው ዝቅ ከማለቱ የተነሳ ጠፍቷል የለም የሚሉ ነገሮች አጓጉል የሆኑ አስተሳሰቦች ነበሩ። እነሱ አሁን የተስተካከሉ መጥቷል። ወደ ገጠርም ከሄድን አንዳንድ ከተሞች ላይ ቀስ እያለ መሻሻሎች መጥቷል። ይሄ ግን አመራሩ ከላይ እስከታች በደንብ ይዞ ፖለቲካ ፓርቲዎችም ደግሞ እዚሁ መከራከር ሳይሆን ወርዶ እነሱም በአቅማቸው በማስተማር ቢያንስ አባሎቻቸውም እንዲደግፉ ማድረግ፣ ህብረተሰቡን በደንብ በየተቋማቱ በተለያየ ቦታ ማስተማርና በደንብ ማየት አስፈላጊ ነው። አሁን ግን በቅርብ የተጀመረው ስራ law enforcement ወይም ደግሞ ህግ ማስከበር ስራ በተገቢው እንሄድበታለን። በተለይ በዚህ ላይ በጥንቃቄ በፊት በጀመርነው እንግዲህ ህግ ማስከበር ሂደቱም ሌላ ችግር እንዳያመጣ በተገቢው መንገድ ኢኮኖሚና ማህበራዊ እንቅስቃሴ መሰረት ባደረገ መሰረት የሚሰራ እንደሚሆን በዚሁ ማንሳት እፈልጋለሁ። ክፍተቶች አሉን ብያለሁ። እነዚህ ክፍተቶች በቀጣይ በተለይ በምርጫ ጊዜ ይሄ ነገር እንዳይበዛና እንዳይደገም አቋም አለን። በእኛ በኩል መስተካከል ያለበት እናስተካክላለን። ሌላውም ደግሞ በዛው ልክ እንዲስተካከል ጥረት እንደምናደርግ በዚሁ ማንሳት እፈልጋለሁ።
እኛ ገና ብንመረጥ ነው የምንጠየቀው። እናንተ already ለ3 ዓመት ስልጣን ላይ የነበራችሁ ናችሁ። አጠቃላይ ኢትዮጵያ ውስጥ በተለያዩ የህጎችና especially በዚህ መድረክ ላይ የተነሳው ኮቪድ እስኪ ክልል ላይ የተነሳው ጥያቄ ጀምሮ መፈጸም አልቻላችሁም። ስለዚህ በምን አይነት አሰራርና በምን ልዩነት ነው ስንመርጣችሁ ወይ ስትመረጡ ያን ማሳካት የምትችሉት? Already እኮ አላሳካችሁትም። ይሄ ነው ትልቁ ለክርክር ማንሳት ያለበት ጉዳይ ማለት ነው።
ይቅርታ ያደረግልኝ፣ ጥያቄዎች already ተጠይቀዋል። ጥያቄውን እየመለሱ ነው ያሉት። እናንተም በተሰጣችሁ ሰዓት ጥያቄ መልሳችኋል። ስለዚህ ድጋሚ ጥያቄዎችን reinstate ማድረጉ ተገቢ አይደለም። ስለዚህ በተቀመጠው ስርዓት መሰረት ብንሄድ ጥሩ ይመስለኛል።
ጥሩ ትንሽ ነገር እዚህ ላይ ለማከል እንግዲህ የኮቪድ መከላከል ሰፊ ነው በጣም በ face mask እና በተወሰኑ ጉዳዮች ላይ የሚታይ አይደለም። በሕክምና በጣም ትልቅ ስራ ተሰርቷል። ሀብት ማሰባሰብ ትልቅ ስራ ተሰርቷል። ህብረተሰቡ እንዲደጋገፍ በጣም ትልቅ ነገር ሆኗል። ሁሉም ተሳትፎበታል። በነገራችን ለዚህ ነው የኮቪድ ምላሽ የመንግስት ምላሽ ብቻ አይደለም፣ በአብዛኛው የህብረተሰቡ ምላሽ ነው። ህብረተሰባችን እንደምናውቀው በጣም ያመሰግናል፣ ክፍተቶችን ደግሞ ይነግረናል። በአጠቃላይ እንዲሁ በጨለምተኛ አልተሰራም ያለን ህብረተሰብ አካል የለም። ችግሮቻችንም ይሄን አስተካክሎ ይሄ ደግሞ የኛ ችግር ነው እንወስዳለን ብሎ ነው የሚናገረው። በዛ ደረጃ መታየት አለበት። ግን መከላከሉ ላይ አንዳንዴ face mask ማድረግ፣ አንዳንዴ ደግሞ perception ነው። አሁን ለምሳሌ ወደ ገጠር አካባቢ አብዛኛው ወጣት ነው። በተለይ ደግሞ ገጠር ላይ ሰው ተራርቆ ነው የሚኖረው። ስለዚህ በሽታው ብዙ ስርጭቱም አናሳ ስለሆነ ወደ ገጠር አካባቢ የለም የሚል አመለካከት አለ። ይሄ አለ። ከዚህ የተነሳ ሰዎች በደንብ ሁል ጊዜ ላረጉ ይችላሉ። አሁን ደግሞ ሰው እየተጎዳ ስመጣ data ዎቻችን ወርደን እኛም በደንብ እያሳየን ስመጣ ሰው መጠንቀቅ ጀምረዋል። ይሄንን በደንብ እናጠናክራለን። በአዲስ አበባ ላይ የተደረገውን ነገር በሰፊው ወደ ታች እናወርዳለን የሚለው ቢያዝ በጣም ጥሩ ነው የሚሆነው። ሌላው ኮቪድ እና ሌሎች ድንገተኛ አደጋዎችን እንዴት ነው ምን ምን አለ ወደፊት እንዴት ነው የሚደረገው የተባለው በጣም ትክክለኛ ነው። ትልቁ ስራችን ይሄ መሆን አለበት ብለናል። አሁን ኮቪድ አለ፣ ወባ ሊኖር ይችላል። በነገራችን ላይ ከዚህ በፊት ኮሌራ፣ ወባ አሉ በዚህ ሀገር። በዚህ ዓመት ከኮቪዱም ጋር እነዚህ ነገሮች አልተከሰተውም እንደሚታወቀው። ያ ብቻም አይደለም፣ የተለያዩ ሰው ሰራሽና ድንገተኛ አደጋዎች አሉ። በዚህ emergency ውስጥ ሆነን ሌላ emergency ነው treat ስናደርግ የወጣ ነው። ሌሎች በጣም አስጊ የሆኑ ህብረተሰባችንን ሊጎዱ የሚችሉ በሽታዎች ብዙ አልታዩም። ለምን? በሰፊው ስለሰራ ነው ይሄ ነገር የመጣው። እንደው ከኮቪዱ ጋር ብቻ ተራውጠን ቢሆን ኖሮ ሌሎች ቀላል በሽታዎች ህዝቡን ሊጎዱ ነበር። መንግስት እንደው እንደተባለው በቀላሉ ይህን ጉዳይ አይቶት በጅምር የቀረ ነው የሚባል ኖሮ ዛሬ አንድም ሰው ህይወቱ ማለፍ የለበትም። ሌሎች ሀገሮች ላይ በየቀኑ የምናየው በብዙ ሺህ የሚቆጠር ሰው እስካሁን 3800 ነው። ትልቅ ቁጥር ነው። ይሄን እያሳነስኩ አይደለም። ቢሆንም ግን እንደው በደንብ አይሰራ ኖሮ የዚህ ብዙ እጥፍ ሊሆን ይችላል ብዬ ነው የማስበው።
ብዙ ሀገሮችን እያየን ስለሆነ ማለት ነው። ይሄ ነገር እንዳይፈጠር በቀጣይነት ትልቁ ነገር comprehensive emergency management system የሚባል በጣም ብዙ አገሮች፣ ያደጉ ሀገሮች ስራ ላይ እያዋሉ ያሉትን በእኛ ሀገር customize አድርገን ትልቅ ከህብረተሰብ ጤና ኢንስቲትዩት ጋር የያዝነው ነገር አለ። በተለይ ከ HR ኡ ጋር አሁን ከላይ እስከታች በዚህ ጉዳይ ላይ የሚሰራ የሰው ሀብት በደንብ በሁሉም ደረጃ እንዲኖር ማድረግ፣ ህብረተሰቡ የድንገተኛ ምላሽ ላይ የራሱ ኃላፊነት እንዲወጣ ማድረግ፣ የመረጃ ስርዓት ከእያንዳንዱ ቀበሌ በእያንዳንዱ ደቂቃ real time data እንዲመጣ ማድረግ። ለዚህ በጣም ትላልቅ extension ኦችን ጨምረን የጀመርናቸው ነገሮች አሉ። የአመራሩ ከላይ እስከታች ለአጠቃላይ ለድንገተኛ አደጋዎች ትኩረት እንዲሰጠ comprehensive emergency management system በቀጣይ ዓመታት በደንብ ስራ ላይ ይውላል። ትላልቅ ያሰብናቸው ነገሮች አሉ። እስከ air ambulance ወይም ደግሞ የአየር አምቡላንስ ከዛ ድረስ ታስባለ። እሱም በቀጣይነት የምንሰራ ይሆናል። ጥሩ ጥያቄ ስለሆነ ነው። በአጠቃላይ ስርዓታችን የጤና ስርዓት ለየትኛውም shock የማይንበረከክ፣ የትኛውም በሽታ ቢመጣ ይዞ respond አድርጎ መቀጠል የሚችል፣ ሌሎች አገልግሎቶችም ሳይቆሙ የሚቀጥል ስርዓት እንዲሆን ጥረት ይደረጋል። ፋይናንስ ላይ የተነሳው አለ። ፋይናንስ ላይ በእርግጥ የፋይናንስ ከውጭ ብዙ እርዳታ ይመጣል ወደዚህ ሀገር፣ ከ30% በላይ፣ መንግስትም እስከ 30% contribute ያደርጋል። የቀረው ደግሞ ህብረተሰቡ out of pocket የሚባለው ራሱ የሚከፍል ነው። ስለዚህ one third one third ነው share ኡ ማለት ነው። ይህንን በሚቀጥሉት ዓመታት more ወደ አገር ውስጥ domestic finance የሚባለው የሀገር ውስጥ ፋይናንስ እንዲበዛ ትልቅ ጥረት ይደረጋል። በምን? አንደኛው የጤና መድን ኢንሹራንስ ነው። በዚህ ላይ ተፎካካሪ ፓርቲዎች ሀሳብ እንኳን አልሰጣቸውም። በዚህን ሰዓት ላይ almost ብዙ ወረዳዎች ላይ የጤና መድን ስርዓቱ ስራ ላይ ውሏል። በተለይ ደግሞ መክፈል የማይችሉ ዜጎች በጣም ብዙ እየተጠቀሙ ነው ያሉት። ከ57% በላይ ህብረተሰባችን የጤና መድን አባል ሆነዋል። ይህ በጣም ትልቅ እፎይ የሚያስብል ስራ ነው። ኮቪድ ውስጥ የተሰራ ስራ ነው። ህብረተሰቡ እያመሰገነ ነው ያለው። በእርግጥ በጤና ጥራት አብረን የምናያቸው ነገሮች እንዳለ ሆኖ ማለት ነው። ይሄ በዚህ ዓመት ብቻ በ6 ወር 2.2 ቢሊዮን ብር በጤና መድን ተሰብስበዋል። በሚቀጥሉት ዓመታት የጤና ባለሙያዎች እንዲሁም ደግሞ የመንግስት ሰራተኞችን ብንጨምር universal health coverage ወደሚለው ያቀርበናል ማለት ነው። ስለዚህ ይህን በማድረግ መንግስት ከ GDP የሚመድበው፣ አሁን ከመንግስት የሚመድበው 8% ነው ከአጠቃላይ የመንግስት expenditure። ይሄንን አቡጃ Declaration እንደሚለው ከ5 ዓመት በኋላ ወደ 12% ከፍ ለማድረግ ታቅዷል። ይህንን በቀጣይነት የምንሰራ ይሆናል። ምርጫ ከዚህ በፊት ሲራዘም እናንተው ናቸው፣ አሁን ደግሞ ለምን እያሰባችሁ ነው የተባለው ጥሩ ጥያቄ ነው። በዛን ሰዓት ላይ ምርጫ የተራዘመው እንደ ጤና ሚኒስቴርና እንደ ህብረተሰብ ጤና ኢንስቲትዩት እንጠየቃለን። ስራውን በባለቤትነት ስለምንሰራ ማለት ነው። ስንጠየቅ በዛን ሰዓት አንደኛ face mask እንኳን ገና በደንብ አልተደራጀም፣ አገር ውስጥ ማምረት አልጀመርንም። ሁለተኛ የህብረተሰቡም አተያይና የህብረተሰቡም ግንዛቤ አናሳ ነበር፣ አቅማችን በጣም ትንሽ ነበር። በዛ ላይ ደግሞ በዓለም አቀፍ ደረጃ ከ76 አገራት በላይ ምርጫ አሳልፏል። ኢትዮጵያ ከነዛ አገር ውስጥ ምንም የሚለያት ነገር የለም። ስለዚህ የተወሰነ ጊዜ ብንሰራና ብናሻሽለው system ኣችንን ጥሩ ነው የሚል ምልከታ ሰጥተናል። በጣም ትክክለኛ ምልከታ ነው። ይሄ የኛ የሚኒስቴሮቹ ሀሳብ አይደለም። በነገራችን ላይ በኮቪድ ላይ የሚያግዙን ዓለም አቀፍ ከዓለም ጤና ድርጅት፣ ከጄኔቭ ካሉት ትላልቅ company ዎች እንዲሁም ደግሞ የተለያዩ ዩኒቨርሲቲ ያሉት scientific advisory board የሚባሉ የፓርቲም አባል ያልሆኑ እውቅ የሆኑ ሳይንቲስቶች አሉ። እነሱ ናቸው ይህንን መረጃ የሰጡት። አሁን ግን በዚህ ሰዓት ከተወሰኑ ጊዜያት በኋላ ስናይ አቅም እየፈጠርን ያለ ነው። ግንዛቤ ጨምሯል። ህብረተሰቡ ምን ማድረግ እንዳለበት ያውቃል። እንዲሁም ደግሞ ጥሩ ስራም ሰፊ ስራም ስለተሰራ ከዚህ በላይ ምርጫ ማቆየት ሌላ ፖለቲካም ችግር ስለሚያጋጥመን በጥንቃቄ ማድረግ እንችላለን ተብሎ ተወስኗል። በዚህ ላይ ሀሳባችንን ሰጥተናል። እንዴት መደረግ እንዳለበት ከምርጫ በፊት፣ በምርጫ ጊዜ፣ ከምርጫ በኋላ የሚለውን በደንብ በደንብ ሁላችንም ተባብረን የምንሰራ ከሆነ ለኮቪድ ሳንጋለጥ ምርጫችንን ማካሄድ እንችላለን ብዬ ነው የማስበው። መጨረሻ ላይ የማህበራዊ ኢኮኖሚ ቀውስ ሳይመጣ እንዴት ነው በቀጣይነት ምን ይደረጋል የተባለው ከሁለት አንጻር ሁለት ነገሮች ተነስተዋል። አንደኛ ከዚህም በኋላ በእቅዳችን በአንድ ዓመቱም በሚቀጥሉት ዓመታትም የያዝነው አሁንም ለማህበራዊና ኢኮኖሚያዊ ጫና ህብረተሰባችን መዳረግ የለበትም። ኮቪድን ስንከላከል ቅድም ተፎካካሪ ፓርቲዎች አንዘጋም፣ lockdown አናደርግም ያሉት appreciate አድርጌያለሁ። ስለዚህ እኛም አላደረግንም። ይህን appreciate አድርጋችሁ መነሳት ነበረባችሁ። ብዙ አገሮች ዘግተው ህብረተሰባቸው በጣም ተጎድቷል። እሱን አላደረግንም። በብልጠት በብልሃት አልፈነዋል። ያ ማለት ግን ልቅ እናደርጋለን ማለት አይደለም። በስነ ስርዓት ህብረተሰባችንን በደንብ ለማህበራዊ ጫና እንዳይዳረግ፣ በተለይ industrial park ውስጥ ያሉት ወጣቶች በፍጹም እንዳይጎዱ ማድረግ፣ የግል ተቋማት በፍጹም ሰው ማባረር እንደማይችሉ ተነጋግረን ነው የጀመርነው። ማንም private ሌላ ሀገር እኮ ሲያባረሩ ነበር። እኛ ሀገር እንዲባረሩ አላደረግም። Industrial ፓርኮች ስራ ኖረ አልኖረ ደሞዛቸው ሲከፈላቸው ነበር። Maternity leave እንኳን ያለ ደሞዛቸው እንዳይወጡ ነው ያደረግነው። ይሄ ብቻም ሳይሆን ሌሎችም በተለይ ከተማ ውስጥ ያሉት የኢንዱስትሪ የጥቃቅንና አነስተኛ ኢንዱስትሪዎች ላይ ትልቅ ትኩረት መስጠት። መንግስት በኮቪድ ላይ በነገራችን ላይ ሙሉ በሙሉ tax free ነው ያደረገው። በኮቪድ ላይ ለሁሉም private ነጋዴዎች Tax free ነበር ሲያስገባ የነበረው፣ ብዙ ወጪ እያጣ ማለት ነው፣ ገንዘብ እያጣ ማለት። ስለዚህ ይሄን በማድረግ ህብረተሰባችን ለጫና እንዳይደረግ የማድረጉ ስራ ይቀጥላል። ህብረተሰቡ እንዲደጋገፍም ማህበራዊ እንትኖች እንዲቀጥሉ። መጨረሻ ላይ የተነሳው ምንድነው፣ እንዴት ነው ሕክምና የሚደረገው ከዚህ በኋላ የተባለው አቀናጅተን ነው የምንሰራው። እንደተባለው አንደኛ test ኦቹ rapid diagnostic test የሚባሉ በፈጣን በ30 ደቂቃ test የሚያደርጉ 1 ሚሊዮን አሁን አሰራጭተናል። በጤና ጣቢያ ደረጃ ሰዎች test እንዲደረጉ ትንሽ ቆይተን ልክ እንደ HIV በህብረተሰብ ደረጃ ሰዎች ጤና ኤክስቴንሽኖች እንኳን test እንዲያደርጉ እናደርጋለን። በቅርቡ ጤና ኤክስቴንሽን ቤት ለቤት ሲሄዱ test እንዲያደርጉ ይደረጋል። ከ PCR ከሚባለው በተጨማሪ ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ ሁሉም ቦታ ላይ በተለይ ሆስፒታሎችና ጤና ጣቢያዎቻችን አንድ ኮሪደር ለኮቪድ ሕክምና እንዲያደርጉ እናደርጋለን። ትላልቅ center ኦች አሁንም የተወሰኑ ሊሆኑ ይችላሉ። በከተማና በአዲስ አበባ ውስጥ ትልቅ ICU ያላቸው፣ አቅም ያላቸው ስፔሻሊስቶች የሚሰሩበት ቦታ፣ ጥሩ quality service የሚፈለግበትና እሺ እነሱ የሚሰሩበትን ቦታ ለብቻው እናስቀራለን። መመሪያ 30 እና ሌሎች directive ኦችና የህብረተሰቡ ማድረግ ያለበት የመከላከል ስራው ተጠናክሮ እንዲቀጥሉ እናደርጋለን። በተለይ ከዚህ በኋላ law enforcement ኡ የህግ ማስከበር ስራው በደንብ የሚሰራ ይሆናል በቀጣይነት። ከዛ ውጭ እንግዲህ አመራሩ ከላይ እስከታች ዋና ስራዬ ይሄ ነው ብሎ እንዲሰራ ማድረግ፣ ህብረተሰቡ ማሳተፍ በቀጣይነት የምንሰራቸው ይሆናል።
ወደ ዶክተር ጥላሁን ነው።
አመሰግናለሁ። ስማችሁን አላስታውስም። ጥያቄውን የሰነዘራችሁት የጤና ባለሙያዎች በምን ይምረጧችሁ፣ እናንተን ምን አይነት ይምረጧችሁ የሚል ጥያቄ ነበረ። ይህን ጥያቄ ሁለቶችም መልስ ሲመልሱ አልሰማሁም። እንትን የሚል እኛን የሚመርጡት አንደኛ በበጀት allocation ነው። እንደተናገርነው ዶክተር ደረጀ እንግዲህ ሲናገሩ የአቡጃ declaration ናይጄሪያ ላይ የዛሬ አቡጃ declaration ወደፊት ሲሉ I don't know 10 ዓመት ፈርማ ግን ያላሳካቸው ስምምነት ነው የአቡጃ declaration። እሱን የጤና በጀት allocation እንጨምራለን። አንደኛ ነው። ሁለተኛ የጤና ሙያ እንደምታውቁት ዓለም አቀፋዊ ነው። እኛ ሀገር ግን የጤና ባለሙያ አንድ ሐኪም የሆነ ቋንቋ ካልቻለ የሆነ ቦታ መስራት የማይችልበት ምክንያት አለ። ኦሮሚያ ክልል ኦሮሞኛ ካልቻለ አይሰራም። እንደዚህ በዚህ ምክንያት በርካታ ሐኪሞች ስራ አጥ ሆነው ሰላማዊ ሰልፍ ወጥተዋል። 500 ሐኪሞች ባህር ዳር ላይ ያሉ ሰላማዊ ሰልፍ እናስታውሳለን። ይሄን በዘረኝነት ተረኝነት የለም ሲሉ አለ። Obviously ምንም ጥያቄ የለውም። እንደውም ይሄ ባለበት ሁኔታ ይሄን system ይሄን በቋንቋ የተመሰረተ የሐኪም የጤናውን system መመከት ያልቻለ መሀን ድርጅት መሀን የጤና ዘርፍ ነው ማለት ይችላል። የጤና ዘርፍ መሀን ይሄን ጥያቄ መመለስ ራሱ አልቻለም። አንድ ሐኪም በቋንቋ ምክንያት ለምን እዚህ ቦታ አይቀጠርም? ለምን ስራ አጥ ሆኖ ሰልፍ ይሰለፋል? ይሄን መመለስ ያልቻለ የጤና ስርዓት ይዞ በሚቀጥለው በብልጽግና ነው ብሎ አይዋጥልኝም። ስለዚህ ይሄን system እናፈራርሰዋለን። ማንኛውም ሰው በቋንቋው የሚገለልበት የጤና ስርዓት አይሰጥም። ይህን system ስለምናፈራርሰው universal ነው። በዚህ ምክንያት የጤና ባለሙያዎችም ህዝቡም እንዲመርጠን እናደርጋለን። ሁለተኛ በጀት allocation ያልነው ነው። ሶስተኛ ሁለት just ይህን ጥያቄ በአንድ አያይዘዋለሁ። ከህብር ጋስ በምን ከሳሙኤል የጠየቀን ጥያቄ ከህብር በምን ትለያላችሁ የሚል ነው። Just ከህብር ጋር የምንለየው ጠይቄዋለሁ። እንግዲህ ህብርንም አንድ ጥያቄ ጠይቄው ነበር፣ አልመለሰልኝም። ወይስ የላቸውም ወይ ነው ከ post pandemic era ከድህረ ኮሮና በኋላ ምን አስባቸው ጠይቄው አልመለሰልኝም። ወይ ይሄ የላቸውም፣ ከሌላቸው ባልደራስ ከህብር በዚህ ይለያል። አንድ ያዙልኝ። ሁለተኛ በጀት allocation ይለያል። ባሉት ነገሮች የተለየ ፓርቲ ስለሆነ ባልደራስ ከህብር የተሻለ ይመረጣል። ከብልጽግና ስናየው ብልጽግና ምንድን ነው ያለው? በኮቪድ የኛ የጤና ስርዓት በኮቪድ ውጤታችን አይተናል ይላል። ይሄ ማለት በደንብ ኮቪድን ተቆጣጥረነዋል ጥሩ ነው የሚል ኩራት ያለው አይነት ነገር ነው። እኔ ግን እንደ ግል የማየው በኮሮና ቫይረስ ምክንያት በየቦታው የሚሞቱትን ሰዎች በሚሞቱ ሰዎች ምክንያት የተተከለውን ጥቁር ድንኳን ላይ ቀይ ምንጣፍ አንጥፎ እንደመጨፈር ቆጥረዋለሁ። ይሄ ውጤት ቢያኮራ ውጤት አይደለም ነው የሚያኮራ ውጤት አይደለም። ይሄን ያክል አንድ ሰው ህይወት እንትን ሊለን ይችላል። ይሄ ነው። ሁለተኛውንም ብልጽግና ትናንትና ደጋግሜ ተናግሬዋለሁ። ማለፍ ፈልገዋል። ምን እንዳስበው አላውቅም። 30,000 እና ከዛ በላይ ያክል ሰው ሰላማዊ ሰልፍ ወጥቷል ለብልጽግና ሰልፍ። ይሄን ምን እንደዚህ ያሉ ሰዎች ባልደራስ ያቆማል። እንደዚህ ፓርቲ ስለሆንክ ትሰለፋለህ፣ ሌላ ስኮን ደግሞ የሚያቀር ነገር አይኖርም። በዚህ ምክንያት ህዝቡ ይመርጠናል። ጠቅለል ያለ ጥያቄ ከዶክተር የተጠየቀው እንደው ጠቅለል ያለ ነው ጥያቄው፣ በምን ትለውጣላችሁ ነው። መልሳችን አንድና አንድ ነው። ባልደራስ እውነተኛ ዲሞክራሲ ፓርቲ ቀይ ዘመን ፓርቲ ነው። ይሄ ማለት በዛ ትውልድ የሚነሳው ዋናው ምንጭ የሚሆነው በተዛባ የፖለቲካ ታሪካዊ ትንታኔ ከሱ ተነስቶ ቀይ ዘመን ፓርቲ ነው። ስለዚህ መልሱ ምንድነው የሚሆነው? የሚለውጠው በኢህአዴግ እሳቤ የእሱን ሀሳብ የጸነሱ አስረጋጆችም ወላጆችም ብልጽግና ውስጥ አሉ። እነሱን ኃይሎች ከነሱ ላይ ስልጣን ህዝቡ ድምፅ ነፍጓቸው ስልጣን ለኛ ሲሰጠን ነው። በዛ መልኩ ነው የምንለውጠው። በዛ መልኩ እንለውጠዋለን ማለት ነው። Just የስም መዋቅር የስም ለውጥ ብቻ ነው ያደረገው። መዋቅሩ እንዳለ ነው። ብልጽግናና ኢህአዴግ እንግዲህ አንዳንዴ ኢህአዴግ አትበሉኝ ብልጽግና ነኝ፣ አንዳንዴ ትችት ሲተች ኧረ እኔ እኮ የ3 ዓመት ጨቅላ ነኝ ይላል። አንዳንዴ ደግሞ ልምድ አለኝ ይላል። የሚገርም እኮ ነው። ይሄ ሁለቱን ሀሳብ እኮ አቀናጅተው መሄድ አልቻሉም። እኔ እንደምረዳው አሁን ብልጽግና ላይ ከፍተኛውን የሀሳብ ድርቀት አለ። ይሄ ለውጥ የለም ነው። ብልጽግናና ኢህአዴግ አንድ እንደሆኑ አምናለሁ። እኔም ሳልሆን እንደ ባልደራስ ይሄ ነው የምንመልሰው። ስለዚህ የፖለቲካውን የተዛባ የፖለቲካዊ ታሪካዊ ትንታኔ እሱን አፍርሰን ነው ሙሉ በሙሉ የምንለውጠው ማለት ነው። ይሄ ነው እንትኑ። ለምን አዲስ አበባ ብቻ focus አደረጋችሁ የሚል እና ወደ ክፍለ ሀገርስ focus እሱ እንዴት ታዩታላችሁ የሚል ጥያቄ ተጠይቋል። ጥሩ ጥያቄ ነው። ባልደራስ ለእውነተኛ ዲሞክራሲ ከሰዓትም አንጻር የሚወዳደረው አዲስ አበባ ላይ ነው። አዲስ አበባ ቢሆንም ግን ሌላ ህዝቦች አምጦ የወለዷቸው እውነተኛ ለህዝብ የቆሙ ከፓርቲዎች ጋር በትብብር ይሰራል። ይሄ ማለት በተለያዩ ያሉትን ለህዝብ እውነተኛ የሆኑ ፓርቲዎችን በትብብር ሰርተን በየክፍለ ሀገሩም የኮሮና ቫይረስ እንዳይስፋፋ ከፍተኛ የሆነ ጥረት አድርጎ ይሰራል። ይህን መናገር እፈልጋለሁ። ምርጫ ሲደርስ ብቻ ታስጨዋላችሁ ከዛ ዝም ይላል ነው። ይሄ ጥያቄ እንግዲህ ባልደራስ ከተቋቋመ almost አመት ነው። የመጀመሪያ ምርጫ ነው የምንገባው። ባልደራስ ትግል ሲጀምር existentialism አይነት issue ነው ይዞ የተነሳው። ልታውቁት የሚገባ ትግላችን የቅብብሎሽ ትግል ነው። ተሸነፍን ብለን ቆዝመን የማናቆመው ትግል ነው። ይሄን ለሁሉም ህዝብ እንፈልጋለን። ምርጫ ደረሰም አልደረሰም የህልውና ትግል እናካሄዳለን። ከሌሎች ጋር ከሌላ ህዝብ አምጦ ከወለዳቸው የፖለቲካ ፓርቲዎች ጋር ተባብረን ሀገራችን እናድናለን። አዲስ አበባን ማዳን ኢትዮጵያን ማዳን ነው የሚል መርህም እንታወቃለን። አንድ ጥያቄ የጤና ፖሊሲ የላችሁም ወይ የሚልና የአደጋ ስጋት አመራር ፖሊሲ የላችሁም ወይ የሚል ጥያቄም ተሰንዝሯል። ፖሊሲ አለን፣ የጤና ፖሊሲ አለን፣ የጤና ፖሊሲም አለን። የጤና ፖሊሲን ያክል ትልቅ ሴክተር ያለ ጤና ፖሊሲ እኮ አልሰጠንም ማለት ውሃ በላን ማለት ነው። ባልደራስ ብዙ ሐኪሞች ያሉበት ቦታ ነው። የጤና ፖሊሲ አለን። የጤና ፖሊሲያችሁን አስተዋውቁን። በጣም ጥሩ ጥያቄ ነው። እናስተዋውቃችኋለን። ቅረቡና ጠይቁን፣ እንናገራለን። በዛ መልኩ ትመርጡናላችሁ። ወርቅ የሆነ የጤና ፖሊሲ አጽድቀናል። ባልደራስን ምረጡ። ምልክታችን የተጨበጠ የቀኝ እጅ ነው። ይህን እንዳትረሱ ፈልጋለሁ። ይህን ቅድም የአደጋ ስጋት አመራር የተባለው national alert team ያልኩት ለማለት ነው። እነሱ just የቀረጸ እንደዚህ ብለን ያው specific እንትን የለውም፣ ግን እሱን ነገር እናዘጋጃለን። ማኒፌስቶ የክፍለ የሁሉም የሀገራዊ ማኒፌስቶና የአዲስ አበባ ማኒፌስቶ ነው እያዘጋጀን ያለ ነው። በአዲስ አበባ ማኒፌስቶ ላይ ያለው ነገሮች አሉ። እሱ ነው። በዛ አጋጣሚ ማስተላለፍ የምፈልገው መልእክት አዲስ አበባ የልዩ ጥቅም ባንዲራ የሚውለበለብባት መዲና ሜዳ ሆናለች። እሱን ደግሞ ለመመለስ ባልደራስ ለእውነተኛ ዲሞክራሲ አዲስ አበባን ራስ ገዝ ለማድረግ በጽናት ይታገላል። ባልደራስ እንደ ሌሎቹ እንደ ፔንዱለም ኳስ የሚዋዥቅ የፖለቲካ አቋም ሳይሆን ያለው በትጋት የሚታገል ፓርቲ መሆኑን አይታችሁ እንድትመርጡን እላለሁኝ። አሁንም በድጋሚ ምልክታችን የተጨበጠ ቀኝ እጅ ነው። ባልደራስን ይምረጡ። ድል ለእውነተኛ ዲሞክራሲ። እርስዎንና ቤተሰቦን ከኮሮና ቫይረስ ይጠብቁ።
ጥያቄዎች ተነስተው ክርክር ቢደረግበት በጣም ደስ ይለን ነበረ። ነገር ግን ሰዓት እዚህ ድረስ ገድቦናል። የዛሬው የክርክር መድረክ በዚሁ ተጠናቋል። ለተፎካካሪ የፖለቲካ ፓርቲዎች መልካም እድል እንመኛለን። በመጨረሻ መልእክታችን ራሳችንን ከኮሮና ቫይረስ እንጠብቅ። መልካም ጊዜ።